Hello፣ ጤና ይስጥልን የመሃል ሜዳ ተከታታዮች፣ ከረዥም ትግል በኋላ ተመልሰን መጥተናል። ኔትወርክ በጣም አስቸግሮን ነበረ፣ የ technical problem። አሁን ያን ችግር ፈተን የመጣን ይመስለናል። አሁንም እንደሚሰማችሁና እንደማይሰማችሁ መረጃ ብትሰጡን ደስ ይለናል። ሳባ፣ የኔ ድምፅ ይሰማሻል አይደለ?
በደንብ ይሰማኛል። ጥሩ ነው ያለው።
አድማጮቻችን እየተደመጥን እንደሆነ እስቲ ምልክት ስጡን። አንዳንድ ቁጥር ከጻፋችሁ እየሰማችሁ ነው ማለት ነው። ሁለት ሁለት ከጻፋችሁ እየተሰማን አይደለም ማለት ነው። ማስተካከል ያለብንን ነገር እናስተካክላለን። በቂ ድምፅ ካለ እስቲ okay፣ ይሰማል እያሉ ነው። ሳባ ሰላም በያቸው፣ በዛውም እንደሚሰማቸው እናረጋግጣለን ያንቺም ድምፅ።
እሺ፣ ሰላም ለሁላችሁም፣ ሰላም ጤና ይስጥልኝ። ቅድም ገብተን ነበረ፣ እንደገና አሁን እየገባ ነው። በቴክኒክ ምክንያት ነው። በጣም ይቅርታ ስላጠፋነው ጊዜ። እስካሁን ሰዓት ቁጭ ብላችሁ ስለጠበቃችሁን እናመሰግናለን። ወደ ጉዳያችን እንገባለን። ያው አርስቱን እሱ ጋር ጽፈነዋል። ፍቅር በውሃ አይደለም ብለናል። ይሄ ደግሞ የኔና የደሱ አባባል ነው። Okay, thank you, let's go፣ እንቀጥል ወደ ቁም ነገራችን።
አመሰግናለሁ ሳባ፣ በድጋሚ መሀል ሜዳ እንግዳ ሆነሽ ስለቀረብሽ። አሁን እንግዳ አትባይም፣ ቤተኛ ነሽ። በየጊዜው ብቅ እያልሽ ሀሳብሽን ታካፍያለሽ።
ቡና ጠጡ።
ቡና በርቀት ጠጡ ነው። አሁን ቡና በጉርብትና መጠጣት የለም። አንድ ቀልድ አይተሽ እንደሆነ አላውቅም። እማማ ይላል ያንኳኳና ቡና ጠጡ ብላለች ስላት ደረሰ ወይ አለ። አይ እዛው አፍልተው ይጠጡ፣ ቤቱ አፍልተው ይጠጡ ነው። የዘንድሮ ቡና በቃ ቡና እንጠጣ ይባላል፣ ግን አፍልተን እንጠጣ እዛው ነው።
በየቤቱ yeah፣ ከችግሩ አንጻር ነው።
በኮሮና ምክንያት ነው። ዛሬ ወደ ዋናው ጉዳይ እንግባና ለተመልካቾቻችንም እድል እንሰጣለን። ሳባ እንደተከታተልሽው ጠዋት አንድ እንግዳ ነበረኝ። በቀይ ባህር ነው፣ ቀይ ባህር ነው የሚባለው፣ የባህር ወደብ የባህር በር በኢትዮጵያ በሚል አንድ ፕሮግራም ያዘጋጀ ኢትዮጵያዊ ወዳጅ አለን። ዳዊት ይባላል። ፕሮግራም አቅርቦ ነበር እና እኔም የሚዲያውን platform ኡን ሰጥቼው አስፈቅዶኝ ነው ያቀረበው። በዚህ አጋጣሚ መንገር ፈልጋለሁ። እኔ ጋ የነበረው ታሳቢ የተደረገው ሀሳብ እንደሚታወቀው ለ2 ዓመት ይሆነኛል በ social media መንቀሳቀስ ከጀመርኩ አንድ የማይቀያየር አቋም አለኝ። የኤርትራውያን ሉዓላዊነት ማክበር ለእኔ እንደ አንድ ጥሩ ጎረቤት ብቻ ሳይሆን ጥሩ ሰው የመሆን መለኪያ አድርጌ ነው የማስበው። ያ ያልተቀየረ ነው። ያ ማለት ግን ያው በእኔም በኩል በእንግዶችን በኩል ስህተት አይፈጸምም ማለት አይደለም። ስህተት ሲኖር በአንድ ስህተት ተነስቶ ሌላውን ጀጅ ማድረግ ተገቢ ባይሆንም ግን ስህተትን በሚያርም መልኩ ሲነገር የመቀበል ፍላጎትም እንዳለኝ ለማረጋገጥ እየወደድኩ፣ በተላለፈው ፕሮግራም በጣም ቅር የተሰኛችሁ ሰዎች እንዳላችሁ ነግራችሁኛል። በዚህ አጋጣሚ በጽሁፍ ጠይቄያለሁ፣ ይቅርታ መጠየቅ እፈልጋለሁ። ማስብ የነበረውና ፕሮግራሙንም የጠበቅኩት እኔ የነ ታምራት ነገራን አይነት አካሄድ የሚያፈርስ ነው የሚል ነገር ስለተነገረኝ፣ የነ ታምራት ነገራ አይነት አስተሳሰብ ደግሞ እኔኑ ስለሚያሰጋኝ፣ ለኤርትራ ብቻ ሳይሆን እኔኑ የኔንም existence ስጋት ውስጥ ያስገባኛል። በምክንያት ነው ይሄን የምናገረው። ሳባ፣ አንዴ እንደዚህ ብሎ ነበር ታምራት ነገራ፣ የምኒልክ ትልቁ ስህተት አለ ቋንቋዎችን አለመጨፍለቁ ነው። ኢትዮጵያ ውስጥ ቋንቋዎች መጨፍለቅ ነው ያለባቸው። አንድ ቋንቋ ብቻ ነበር መኖር የነበረበት እና ይሄ ትልቁ ስህተት ነው ብሎ ነበርና የለየለት ደፍጣጭ ብዬ ያኔ ጮኬያለሁ። ተመሳሳይ ነገር ነው በኤርትራም ላይ የሚያካሂደውና ይሄን የሚቀለብስ ነው ሲባል positively ነው እኔ አይቼ ያቀረብኩት። ሳስበው ጊዜውም አይደለም፣ ተገቢም አይደለም። ብዙ የማናውቀውም ነገር አለ በኤርትራ በኩል። የዛም ባለሙያ አይደለሁም። የኔ ፍላጎት ያው የመሀል ሜዳ ፍላጎት ፍቅርን፣ አንድነትን መስበክ ነው። እንደዚህ አይነት message ኦችን ማስተላለፍ ነው የምፈልገው። በዚህ አጋጣሚ እንደገና ይቅርታ መጠየቅ እፈልጋለሁ። በእናንተ በኩል ያለውን ህመም በማይመጥን መልኩ፣ ጊዜውንም ባልጠበቀ መልኩ ይሄ አይነት ፕሮግራም ስለቀረበ የተጎዳችሁ ካላችሁ በይፋ ይቅርታ መጠየቅ እፈልጋለሁ። አንቺም የራስሽን ምልከታ ፕሮግራሙን ተከታትለሽ ከሆነ በሙሉ እስቲ እንስማ።
እሺ ደሱዬ በጣም አመሰግናለሁ እድል። ድምፄ የሚሰማ ከሆነ አንዳንድ አድርጉልኝ ሁላችሁም ተመልካቾች ኢትዮጵያውያንም ኤርትራውያንም። በመጀመሪያ አሁን ቀደም ብሎ ያዘጋጀው ልጅ ዳዊት የተባለው አዳመጥኩትኝ። Actually መሀል ላይ ገባሁኝና ሲንጫጩ ሳይ ጊዜ ነው። ከዛ በኋላ እንደገና ሰምቼ ሁሉንም ከሰማው በኋላ አሁን የምናገር ያለሁት እንደኔ እንደተረዳኝ፣ አሁን እኔ በተረዳኝ ነው የምናገረው። በመጀመሪያ የኢትዮጵያና የኤርትራ ፍቅር በውሃ አይደለም፣ በባህር አይደለም መሆን ያለበት። ድሮም ከዚህ በፊት የነበሩትን መንግስታቶች በጉልበት በውሃ ያለህን አምጣ፣ አንተ አትብላ፣ አንተ አትጠጣ፣ አንተ እንትን አትበል፣ እኔ አንተን እየወሰድኩኝ አንተ ቁጭ ብለህ እይ የሚሉ ስለነበሩ ነው። አሁን ያለው መንግስት ግን የኢትዮጵያ መንግስት ዶክተር አብይ የዚህ አይነት አይደለም። የኢትዮጵያ ህዝብም የዚህ አይነት ህዝብ አይደለም። ይሄንን ማወቅ መቻል አለብን። እንደው እንደዚህ እንደ ታምራት ነገራ አይነቶቹ ስማቸውን እየቀያየሩ ቢመጡ ልንሰማቸው አይገባም። ማናችንንም ሊያስቀይመን አይገባም። አሁን ደሱ ወንድማችን በእውነት ነው ምላችሁ እኔ እንደዚህ አይነት ነገር ይሆናል ብሎ አይደለም የገባው። ደሱ ስለ ባህር ወይ ደግሞ ስለ ሌላ አይነት ጥልቅ ነገር መናገር ፈልጎ አይደለም። አሁን አውርተን ነበረና እሱ የታምራት ነገራን ቀይሶ በፍቅር መልኩ ይመጣል። እንዴት አድርገን በሰፊው ሰርተን ምን አይነት ፕሮጀክት አድርገን ብንሰራ ሁለታችንን ያስደስተናል በሚል መስሎት ነበር የመጣው። ይሄ ልጅ ግን ስሙን ቀይሮ ማነው ነገራ የሚለውን ቀይሮ ነው እንጂ የመጣው ራሱ ነገራ የሚለውን ነው የሚደግመው ያለው። በመጀመሪያ የኤርትራ ህዝብ ይሄን ያህል ውጊያ ሲያደርግ ኤርትራ በግዛት ላይ ስትኖር ተገዝታ ስትኖር አምስት የተለያዩ ሀገሮች ናቸው ገዝተዋት የነበሩት እና በዚህ ሁሉ ስትጨፈለቅ የነበረች ሀገር ነች። የአሰብን ባህር አምጡ ስጡን መልሱልን አይደለም የምንላቸው እያለ ሲናገር ስለ ኤርትራ ልዑላዊነት በትክክል ያውቃል ወይ? ይሄ ልጅ የሚያውቀው ነገር አለ ስለ ኤርትራ ልዑላዊነት? እንዴት ብሎ ነው አምጡ የሚለው? ለኤርትራ የሰጣት ባህር አለ? እንኩ ብሎ የሰጣት የባህር ወደብ አለ? ይሄ ልጅ የሰጣት ነገር አለ ለኤርትራ? አይደለም፣ የለም አይደለ? አሁን ለምሳሌ ስለ ግብፅ በኤርትራ በኢትዮጵያ ውሃ እንጠቀም እያለች ነው ያለችው። እንዳትገድቡት እኛ ነን የምንጠቀመው እያለች የምትፎክር ያለችው ግብፅ፣ እኛም ከእናንተ ጋር ሆነን እንዴት እንደዚህ ትያለሽ? ውሃው እኮ ከኢትዮጵያ ነው የሚመጣው። ለኢትዮጵያ ሕዝብ መጀመሪያ ያጥግብና የኢትዮጵያ ሕዝብ ይፍቀድና ከዛ በኋላ ነው ላንቺ እንኪ ጠጪ ብሎ ሊሰጥሽ የሚገባው እንጂ ኢትዮጵያ ውስጥ ያለን ነገር የኢትዮጵያን ንብረት የኢትዮጵያን ጸጋ እንደው ዝም ብሎ በተፋሰስ ይምጣና እኔ ብቻ ነው የምጠቀምበት ማለት ይሄ አግባብ አይደለም። ይሄንን እያወቀ እንዴት ብሎ ነው አሁን ደግሞ ግድብ ገድቡና ምናምን? ለምንስ ግድቡ አስፈለገ? የምን ግድብ ነው የሚያስፈልገው? የምን መቆፈር ነው የሚያስፈልገው? ትልቁ ሰፊው ባህር እንኩ ተጠቀሙበት። አሁን እኮ አይደለም ድሮም እኮ ተጠቀሙበት ብሎ እኮ የኤርትራ መንግስት እኮ አሳውቋል። ምንም የከለከለው ነገር እኮ የለም። እንዲጠቀም የኢትዮጵያ ሕዝብ በዛ ባህር ላይ እንዲጠቀም አስፈቅዷል። አሁንም ቢሆን በዛ በትልቁ በሰፊው ባህር ላይ መጠቀም እየተቻለ ምን አስፈልጎ ነው ሌላ ጉድጓድ የሚቆፈረው? ለምንድን ነው ያ ጉድጓድ የሚቆፈረው? እንደገና ደግሞ እዛች ላይ የተናገረው ምንድን ነው? ያ ጉድጓድ አንዴ ከተቆፈረና officially ከሆነ ያንን ጉድጓድ መሸፈን አይቻልም እያለ ደግሞ እዛው ደግሞ ያስጠነቅቀናል ልጁ ማለት ነው። ሰምተዋል በትክክል አይደለ? እና ምንድን ነው ለምን ጉድጓድ አስፈለገ? በኋላ ደግሞ ቆፍረን ጎድጉደን ደግሞ ይሄ አግባብ የሌለው መሰሪያዊ ስራ ነው። መሰራዊ ስራ ነው የሚባለው። የኤርትራ ህዝብ ለኢትዮጵያ ህዝብ ያለውን በሙሉ ደፍቶና የውሃውን ልቡን ሁሉ ከፍቶለት አስገብቶታል። አንዴ በፍቅር ፍቅር ነው እንጂ የሚያስፈልገን እኛ ውሃ አይደለም። ነገ ውሃ ከደረቀ አትፈልጉንም ማለት ነው። ይሄ ውሃ አድርገውና እንደው ድርቅ ብሎ ከጠፋ ድንጋይ ብቻ ከቀረ እንትን ሊደረግበት ነው ማለት ነው። ይሄ ምንድነው ግድግዳ ሊደረግና አትዩን አትምጡብን ሊባል ነው ማለት ነው። ውሃ ብቻ መሆን የለበትም። በውሃ አይደለም እኛ መፋቀር ያለብን፣ በድንጋይ በአፈር አይደለም መፋቀር ያለብን። መፋቀር ያለብን ሰው ሰብአዊ ስለሆንን በሰው ስለተፈጠርን ሁለታችንም የኢትዮጵያም የኤርትራም ህዝብ ደግሞ አንድ አይነት ህዝብ፣ ሁለት ሀገር የሆነ የአንድ አይነት አስተሳሰብ የሚያስብ ስለሆነ ያ ቢቸገር ያ እዛ ሄዶ ቢሰራ፣ ያ ቢቸገር ያ እዛ ሄዶ ቢሰራ፣ በነፃነት ቢኖር ብለን እናስብ። ስለ ውሃ፣ ስለ ትናንሽ ነገሮች፣ ስለ ጥቃቅን ይሄ በእግዚአብሔር ተሰጥተን በእግዚአብሔር ልንነጠቀው የምንችለውን ነገር በእሷ እናስብ። ትልቁ ትልቁ የሰው ሰው የሚባል አለ። ሰው የተፈጠረ ሰው ከባድ ትልቅ በእግዚአብሔር አምሳያ የተፈጠረ ሰው አለ። እሱ የሞተው ስለሞተው፣ ስለጠፋው፣ ስለሚጠፋው ስለ እነሱ እናስብ። ስለዚህ የዚህ ልጅ ሀሳብ አግባብ የሌለው፣ ጊዜያዊ ያልሆነ፣ ዝም ብሎ አፍራሽ፣ ፍቅርን አፍራሽ የሆነ ነገር ነው ያመጣው እና ልክ አይደለም። በፍጹም ልክ ያልሆነ ነገር ነው የተናገረው። ሌላ ለምን ለጅቡቲ መዓት ብር እየከፈልን ነው የምንጠቀመው አለ። እና ታዲያ ለጅቡቲ መዓት ብር እዛ ወደብ ላይ ገንዘብ እየከፈልን እንደገና ደግሞ ለማሸጊያውም ለምኑም ለምኑም መዓት ነው የምንከፍለው፣ ብር ቁጥር የለውም አለ። እንደዛ ከሆነ ለምን የጅቡቲን ውሃ አይቆፍርም? ምን አመጣው የኢትዮጵያ ኤርትራ ላይ? ኤርትራም ሉዓላዊ ሀገር ነች፣ ጅቡቲም ሉዓላዊ ሀገር ነች፣ ሱማሌም ሉዓላዊ ሀገር ነች። ተከባብረን እንኖር ከሆነ በቃ ከጅቡቲ ውሃ ይቆፍርና በጅቡቲ ይጠቀም። እንደዛ ከሆነ ከዛ በኋላ እስከፈለገው ድረስ እስከ ድሬዳዋ ድረስ ይቆፍርና እዛ በኋላ እዛ ድሬዳዋ ላይ መርከብ ምንድነው ማሸጊያ ምናምን ማድረግ ይችላል፣ የዛ ያህል ጉልበት ካለው። እና የማይሆን ነገር እንደው ሊሰሙት የማይመስል ነገር ማውራቱ ጥሩ አይደለም። ይሄ ፍቅርን ማጥፋት ይባላል። ይሄ ፍቅርን ሌላ ታምራት ነገራ ስሙን ቀይሮ የመጣ ይባላል። እኛ የግብፅ ያህል ርቀት ያለን ሰዎች አይደለንም። የሶማሊያ ያህል ርቀት ያለን ሰዎች አይደለንም። ማነው የሌላ ሀገሮች ያህል ርቀት ያለን ሰዎች አይደለንም። በጣም የተቀራረብን ቅርብ እንደዚህ አይነት ሰዎች ስለሆንን ማሰብ ያለብን፣ አርቀን ማሰብ ያለብን በውሃ ሳይሆን በሰብአዊነት መሆን አለበት። ማነው ችግር አለ አለ፣ ኢትዮጵያ ውስጥ የወደብ እጦት ምክንያት ሰው ይቸገራል አለ። እና ታዲያ የዚህ victim ኤርትራ መሆን አለባት? የዚህ victim እኮ ኤርትራ መሆን የለባትም። ሁልጊዜ ኢትዮጵያ ውስጥ የወደብ እጦት ችግር ስላለ ሁልጊዜ ወደ ኢትዮጵያ ነው መዞር፣ ወደ ኤርትራ ነው መዞር ያለበት ይሄ ሰውዬ? ሶማሊያ አይሄድም? ወደ ሶማሌ ፊቱን ለምን አያዞርም? ለምን ጅቡቲስ የኢትዮጵያ አይደል እንደ የነበረችው? ለምን ወደዛ አይሄድም? እና ሲያወሩ ምክንያት ያለው እንትን ማለት መቻል አለባቸው። የኢትዮጵያ ሕዝብ ከተቸገረ አለ ደግሞ የኢትዮጵያ ሕዝብ ችግር ከተነሳ በችግሩ አንጻር ተመልሶ ወደዛ መግባት አለበት። አይመስለኝም። ችግር እንዳይፈጠር ዶክተር አብይና ፕሬዚደንት ኢሳያስ አፈወርቂ አጥብቀው እኛ ከምናስበው በላይ አስበው እየሰሩ ያሉትን ባናፈርስ ጥሩ ነው እላለሁኝ። ባናፈርስ፣ ሰውን መሀል ላይ እንትን ቅሬታ ባናረግበት፣ ውስጡ ሕርኽራኽ ነገር ባናስገባበት ጥሩ ነው እላለሁኝ። እንደተጀመረው ቢሰራ ለምን ትልቁን ባህር አይጠቀምም? የምን መቆፈር ነው? መቆፈሩ ለምን አስፈለገ? ለምንድን ነው የሚቆፈረው? ምን ማይሆን ነገር ነው። ጥሩ ፕሮጀክት አልሰራም። ይሄ የእሱ የሰራው ፕሮጀክት አለኝ የሚለው ፕሮጀክት ታሪካዊ ያልሆነ፣ ምንም ታሪክ የሌለው፣ ታሪክ የማያውቅ፣ እንደው ዝም ብሎ በስሜታዊነት ሰው ሲል ሰምቶ ተነሳስቶ የጻፈው ፕሮጀክት ነውና ቢችል ሌላ subject ቢማር ለሱ በቂ ካልሆነ እላለሁኝ። ለምን ሌላው ደግሞ ያልኩት ምንድን ነው፣ እዛው እያለህ የምትጠይቀኝ ጥያቄ ካለ ልታቋርጠኝና ልትጠይቀኝ ትችላለህ። እኔ
አንድ ጥያቄ ግን ልጠይቅሽ።
እሺ።
አንድ ግለሰብ ነው ይሄን ፕሮጀክት ነው ብሎ ያቀረበው። እኔ እንድመለስ የምፈልገው ማለት
ለዛም
አንዳንድ ግን seriously ነው እየወሰደ ያለው እና እንደ አንድ የመንግስት ፕሮጀክት ወይ ደግሞ ጠቅላላ የኢትዮጵያውያን ፕሮጀክት ያለቀለት ነው። ለምንድን ነው እንደ አንድ ለምሳሌ ታምራት ነገራ ያነሳውን ነገር እኛን ከእናንተ እኩል የተቃወምነው እና ልክ የታምራት ነገራን እንዳዩት እንደዛ አድርጎ ከማየት ይልቅ አንዳንዶቹ comment ኦች በጣም ያስፈራሉ። በቃ ድንበር እናበጃለን፣ ድሮም ኢትዮጵያ እንደዚህ ናቸው ወደሚል ድምዳሜ። እኔ አሁን እንደዚህ አይነት ስሜት የለኝም። ብዙ ኢትዮጵያ እንደዚህ አይነት ስሜት የላቸውም። ስለ ባህር አይደለም የሚታሰበው በዚህ ሰዓት ላይ የሚያነሱት እንደ ታምራት አይነቶቹ ናቸው። ነገርን በዚህ ልክ አለማየት እሳ በጣም over sensitive መሆን ለምንድን ነው ምክንያቱ? እኔ ትንሽም ስላልገባኝ ነው።
ምን እሺ፣ ለምን መሰለ ደሱ፣ የኤርትራ ህዝብ አንተን በቃ ችግሩ የኤርትራ ህዝብ ምን መሰለህ፣ ሲወዱህ ውድድ ነው የሚያደርጉ፣ ሲጠሉህ ደግሞ ይጠሉሃል። እና ተቀብለው ነበረ፣ 100% ጥሩ ሰው ነው፣ ለኤርትራም ለኢትዮጵያም የሚበጅ ነው። ይህም ፕሮግራም ብናየው ለእኛም ለኢትዮጵያኖችም ይጠቅማል ብለው ሲያዩ ቆዩና ልክ እንደዚህ አይነት ነገር ስታመጣባቸው እነዚህ ሰዎች የኤርትራኖች ብዙ ጊዜ ቁስል አለባቸው፣ ገብቶሃል? ስለዚህ ብዙ ቁስል ያለባቸው ሰዎች ስለሆኑ እንደዚህ አይነት ቁስል እንደገና አይፈልጉም። ስለ ፍቅር መስማት ነው የሚፈልጉት፣ ስለ ጥሩ ነገር መስማት ነው የሚፈልጉት። እና ይሄንን አንድ ጊዜ ደሱዬ፣ አንዴ። ሶሪ ደሱዬ፣ ይቅርታ። እና በፍቅር ነው ተቀብለውት የነበሩት ማለት ነው። ያንን ከአንተ አይጠብቁትም ነበር፣ እንደዚህ አይነቱን ነገር ታመጣብናለህ ብለው፣ ገባህ እንዴ? እነዚህ ሰዎች ስናምናቸው መልሰው እዛ ነው እንደሚሄዱት፣ እኛን ነው የሚፈልጉት ወይስ ባህራቸውን የሚል ነገር ይመጣባቸዋል ማለት ነው። እሰማለሁ ደሱ? እሺ። እና እንደዛ ስለሆነ ነው እንጂ ጥላቻ አይደለም። ደግሞ እኔ ሰው ለኤርትራኖች አሁን እዚህ ጋር እየሰሙኝ ላላችሁ ኤርትራኖች ልነግራችሁ የምፈልገው ማንም ምንም ይበር ምንም መቀየር እንደማይችል ማወቅ እንደምትችሉ አውቃለሁኝ። ስለዚህ ቶሎ ሴንሲቲቭ መሆኑ አግባብ አይደለም። ሴንሲቲቭ ባንሆን ጥሩ ነው። ምክንያቱም ምንም የሚለወጥ ነገር የለም። ሌላው በመጀመሪያ ምንድን ነው ያለው? መብራት ኃይል ከኛ መጠቀም ይችላሉ፣ የእርሻ መሬት ከኛ መጠቀም ይችላሉ። ኤርትራ ውስጥ በቂ የእርሻ መሬት የለም፣ የኤሌክትሪክም የለም ምናምን አለ። ኤርትራ ውስጥ የኤሌክትሪክ ማመንጫ ሄርጊጎ የሚባል አለ፣ ትልቅ፣ እንኳን አይደለም ለኤርትራ ለሌላም ሊጠቅም የሚችል፣ በዚህ በኢኮኖሚ ቀውስ ምክንያት የቆመ ሊሆን ይችላል እንጂ ለኤርትራ ሕዝብ፣ ለዛች ለትንሿ ሕዝብ በደንብ በትክክል የሚበቃ የኤሌክትሪክ ማመንጫ እንትን አለ። እና ምንም የኤሌክትሪክ ነገር ከሌላ መምጣት የሚገባው አይደለም። እርሻም ብትል እርሻም ሰው አርሶ የሚበላ ነው። ብዙ የኤርትራ ሕዝብ አርሶ የሚበላ ነው እና ሁሉም የእርሻ መሬት አለው። ምንም የእርሻ መሬት የሚያስፈልግ ነገር የለም። ግን የኤርትራና የኢትዮጵያ ፍቅር በሰፋ ቁጥር ሀብታም ለመሆን ሁሉም ሰው ለመሸጥ ልክ እንዳሉት እነዚህ እንደ ሀብታሞች ሀገር ለመሆን ልንሆን ከሆነ፣ አብረን እንስራ የምንል ከሆነ፣ እዛ ያለውን እዛ እየሸጥን፣ እዛ ያለውን እዛ እየሸጥን አብረን በመስራት እናድርግ ካልን ግን ሰፊው ምን ይሆናል መሰለህ? እንትኑ ምን ይሆናል መሰለህ? ይሄ ምንድነው? እድገቱ ምን ይሆናል መሰለህ? እየሰፋ እየሰፋ ይሄዳል። ይሄ ግን በመስማማት ነው የሚመጣው። ይሄንን ላደርግላችሁ ከሆነ ኤርትራና ኢትዮጵያ እኮ አይስማሙም አለ። ኤርትራና ኢትዮጵያ አይስማሙም፣ ጦርነት አሁንም ሊመጣ ይችላል አለ። እንደዛማ ማለት የለበትም። እንደገና እነዚህ ሰዎች በቁስል እንደገና ሌላ ቁስል ማድረግ የለበትም። ኤርትራ ከነ ችሎታዬ በአቅሜ ራሴን ችዬ እኖራለሁኝ። ይህንን የባህር በመንገድም ለሌላ ሀገሮች፣ ሌላ መጠቀም የሚፈልጉ ሀገሮች ብዙ አሉና ለእነሱ እያደረግኩ እኖራለሁ። ኤርትራም ኢትዮጵያም የራስሽን የባህር ወደብ በፈለግሽው ተጠቀሚ ብለው ተዘጋግተው ቢኖሩ ይሻላል ወይስ ተስማምተው አብረው በፍቅር instead of extra መክፈል ተማምነው እንዲያውም ከዚህ ከምናስበው በላይ ሌላ ፍቅር እየጨመሩ ቢሆኑ ይሻላል? ይህን ፍቅር ማስፋት ነው ያለብህ ወይስ የማይሆን ፕሮጀክት እየሰራህ እየመጣህ በቁስል ላይ ቁስል መዝራት ነው ያለብህ? እንደዚህ አይነት ፕሮጀክት የሚጠቅም ቢሆን ኖሮ ለጠቅላይ ሚኒስትሩ አድርሼለታለሁ ያለ መሰለኝ፣ ያኔ ይመልሱለት ነበረ። ጠቅላይ ሚኒስትሩ ግን ሌላ ሰፊ ትልቅ ፍቅር ነው የሚፈልገው። መጀመሪያ ፍቅር፣ ሰብአዊነት፣ ፍቅር። ስለዚህ ያም በደም የማይጠየቅበት፣ ይህም በደም የማይጠየቅበት፣ አንድ ላይ አብሮ ሰርቶ አብሮ የሚበላበት፣ ያም እንዳይቸገር፣ ያም እንዳይሰደድ፣ እንዳንሰደድ፣ በየሌላው ሀገር እንዳንሄድ፣ አብረን የምንኖርበት፣ የምንበላበት፣ የምንጠጣበት፣ ተመስገን ሀገራችን፣ ሌላ ሰው ወደኛ ሀገር መጥቶ እንዲሰራ እንጂ እኛ ወደ ሌላ የማንሰደድበትን ብንመክር ጥሩ ነው እላለሁ።
ሳባ ስለሰጠሽን ማብራሪያ። እኔም የምጨምረው ነገር ብዙ የለኝም። ትልቁ ነገር በመከባበር ላይ የሚመጣ ነው። እውነት ለመናገር ጦርነት የሚጎዳው ኤርትራን ብቻ አይደለም። ጦርነት ጦር ጥይት ለአንዱ ገዳይ ለአንዱ ሰላምታ ሰጪ አይደለም። ዜግነትን አይለይም። ጥይት ኤርትራውያን እንደሚጎዳ ኢትዮጵያውያንም ይጎዳል። ይሄ ደግሞ በ theory የምናውቀው ነገር ሳይሆን በተግባር ያየነው ነው። ወንድሞቻችንን ቀብረን ያለፍነው ነው። የቅርብ ጊዜ ታሪክ ነው። ቁስሉ የኢትዮጵያ ብቻ የኤርትራ ብቻ አይደለም፣ ኢትዮጵያም ነው የሚሆነው። እና የህዝብም ሰፊው ህዝብም እኔ ጥያቄው አሁን የወደብ ጥያቄ አይደለም። እኔን ብትጠይቅኝ ስለ ወደብ የማውቀው ነገርም የለኝም። እንደ ሀገር እንደ አንድ ኢትዮጵያዊ ማን ወደብ እንደምንጠቀም ምን ያክል ወጪ እንደሚያስወጣ ላውቅ እችላለሁ። ነገር ግን በወደብ ምክንያት አልነበረም ባለፈው ዓመት የባለፈው ጊዜ ጦርነት የሆነው። በባድመ ምክንያት አልነበረም። ባለመተማመን የመጣ ጦርነት ነው። እና መተማመን ከሌለ ምንም ነገር ለጦርነት ይጋብዛል። ወደብ ብቻ አይደለም፣ ባድሜ ለጦርነት ምክንያት ሆኖ የለ፣ እንደ ምክንያት ቀርቦ የለ። ሰው ዘላቂ ሰላም እኔ ወደብ ማግኘትም አይደለም፣ ለዘላቂ ሰላም መተማመን ነው። ይሄ የኔም እምነት ነው። የሌሎቹ እምነት ከዛ የተለየ ሊሆን ይችላል። አንዳንዶቹ እንደነ ታምራት አይነት እንደነ ዴቪም መተማመኑ አይበቃም፣ በወደብ መታጀብ አለበት የሚሉ አሉ። እኔ የሰፊው የኢትዮጵያ ሕዝብ እምነት ግን ያ አይመስለኝም። ያየነውም ያ አይደለም። ወደብ ስላገኘን አይደለም አዲስ አበባ ወጥተው ህዝቡ የተቀበለው። አሁን ወደ አስመራ የሚሄደው ወደብ ስላገኘን አይደለም። የኤርትራ መንግስት እና ህዝብ ወደ ኢትዮጵያን በፍቅር የመጣውም ባድመን እንኳን ስላገኙ አይደለም። ባድመም still ያለው በኤርትራ እጅ አይደለም። እና መተማመን ካለ እነዚህ issue ዎች በንግግር የሚፈታ የኢኮኖሚ ጥያቄ፣ እንዴት አብረን እንደግ፣ እንዴት አብረን እንለወጥ፣ እንዴት ወገኖቻችንን ከድህነት እንታደግ የሚል ነው። በዚህ እኔም እስማማለሁ። ሌላው ግን ወደ ተመልካቾቻችን እድሉን ከመስጠታችን በፊት የምትይው ነገር ጠቅላላ አድርገሽ እንድትይ፣ ለምሳሌ አንድን እኔ አንዱ በኢትዮጵያ በኩል በጣም የምንቸገረው ነገር አለ። እንደ መሀል ሜዳ አንድ የሚቸገረው ነገር አለ። የአንድ ሰው track record የሚባል አለ። ለምሳሌ አንድ ሰው ጠይቀሽ ትክክል ነው፣ ጠይቀሽ ትክክል ነው፣ 9 ጊዜ ትክክል ቢሆን 10ኛውን ብሳሳት ምንድነው የምታደርገው?
አሁን ደስዬ sorry እዚህ ጋር ላቁምህና ምን አለ መሰለህ፣ አሁን እንዳልነው ከሆነ አንተ ሁል ጊዜ የምታቀርበው እንትኖች ስለ ፍቅር የሚሰብክ ነው። በምን አይነት መልኩ በሰላም አብረን እንሰራለን የሚል ነው የነበረው እንጂ ይሄኛው እንትን ተነስቶ አያውቅም። አሁን ይሄኛው ነገር ያነሳኸው ነገር ለብዙ ሰዎች መጠቀሚያ ይሆናል። አሁን እዚህ ላይ ኤርትራውያኖች ብቻ አይደለም ለአንተ የሚጽፉልህ፣ አጎብጉቦ የሚጠብቁ አፍጥጠው የሚጠብቁ ምን ላይ ተፈጠረ የሚሉ የጥፋት ልጆችም አሉ። ወዲያው ወዲያውኑ ስም ይቀይሩና ይመልሱልሃል። አሁን ለምሳሌ ይሄ ኦሮሞ ስም ይዞ፣ አማራ ስም ይዞ፣ የኤርትራዊ ስም ይዞ የሚያባላን የዲጂታል የሚባል ነገር አለ። ገብቶሃል? ለእነሱ ስራ ሰጣሃቸው አሁን ማለት ነው። ገብቶሃል? አሁን በዚህ ሰዓት ስራ አገኙ እነሱ። ከዛ ምን ይሆናሉ መሰለ፣ ኤርትራዊ ይሆንና ይጽፍልሃል፣ አንተን ይሰድብሃል። ምን አባቷ ኢትዮጵያ ይልሃል፣ ምን አባቷ ኤርትራ ይልሃል፣ ይሄ ሌባ ይልሃል። ምን መዓት ነገር ይጻፋል በአሁን ሰዓት በዚች ደቂቃ። እና ይሄ ሁሉ ኤርትራዊ ነው ወይ የመለሰልኝ ወይ ደግሞ ይሄ ሁሉ ኢትዮጵያዊ ነው የመለሰልኝ ማለት አይቻልም። ልበሰፊ መሆን መቻል አለብን። እኛ ግን ማድረግ ያለብን በአሁን ሰዓት እኔና አንተ የፖለቲካ ድርጅቶች አይደለንም። ፖለቲከኞችንም አናቃቸውም። የምናውቃቸው እንደ ማንኛውም ሰው ነው እንጂ በቅርብ የምናውቃቸው የለም። ግን ለሀገራችን ጥሩ ሲደረግ ስናይ እንደግፍና ለህዝባችን ጥሩ ሲደረግ ስናይ እንደግፍና በዛ ምክንያት እንናገራለን። ስንናገር ግን በጣም ተጠንቅቀን መናገር መቻል አለብን። የዛንም የዛንም ስሜት መጉዳት መቻል የለብንም። በአሁኑ ሰዓት የኢትዮጵያም ህዝብ ይሁን የኤርትራ ህዝብ በጣም sensitive ነው። ትንሽዬ ነካ ስታደርገው ይጎዳል። ስለዚህ ልንጎዳቸው አይገባም። ማድረግ የሚገባን እንዴት አድርገን ይህን ቁስል እናጥፋው። በሰፊው ፕሬዝደንት ኢሳያስ አፈወርቂና ዶክተር አብይ እየሰሩበት ነው ለኢትዮጵያም ለኤርትራም የሚበጀውን። ምክንያቱም እነሱ በጣም experience ኦች ናቸው፣ የልምድ እንትን አላቸው፣ አካብተዋል። ስለዚህ በልምዳቸው ምክንያት ምን ቢሆን ይበጃል፣ እንዴት ብናደርግ ብለው ስለሚያውቁ የእነሱ የሚሰሩትን ትልቁን picture ባናፈርስ ይሻላል። የማይሆኑ ነገሮችን እያቀረብንና ደሱ አንተ ፕሮግራም የያዝክ ስለሆንክ የኤርትራንም የኢትዮጵያንም ሕዝብ ስለሚያይህ፣ ብዙ ሰው ስለሚያይህ፣ ደግሞ በጥሩ መንፈሳቸው ስለሆነ የሚቀበሉ እንደዚህ አይነቶችን sensitive የሚያደርግ ነገሮችን ባለማቅረብ መተባበር ይገባሃል እላለሁ። ሌላ ምንም አልልም። አሁን እኔ ተነስቼ እዚህ ጋራ ይሄ ልጅ አሰብን ጎደጉዳለሁ አለ ምን አባታቸውና ምናምን እንድል ነው ያደረገው። ገብቷል። እኔ ግን አልልም። እሱ ነው እንጂ ያለው የኢትዮጵያ ሕዝብ አላለም። የኢትዮጵያ ሕዝብ ከኤርትራ ሕዝብ ጋራ ፍቅር ነው የሚፈልገው። የኤርትራ ሕዝብ ደግሞ ከኢትዮጵያ ሕዝብ ጋራ ፍቅር ነው እንጂ የሚፈልገው ባህር አይደለም። ለእኛ መጀመሪያ ቁጥር አንድ መዋደድ ነው ያለብን። ሰው ስለሆነ ሰብአዊነትን እንስራ፣ እንፋቀር እንጂ ሌላ ነገር አይደለም ማሰብ። ሌላ ይሄ ጥቅማ ጥቅሙ ቀስ ብሎ የሚመጣ ነገር ነው። ሰላም ሲሆን ነው የምንጠቀመው እኮ። ሰላም ሲሆን እኮ ነው የምንበላው የምንጠጣው። አንተ ሰላም ካልሆነ ምንም እኮ እንትን፣ በፍቅር ግን ቆሎም ተበልታ ትታደራለች አይደለ? ስለዚህ እንደዛ ቢሆን ስለ ፍቅር መስበክህን እየገቡ እንደዚህ ማር የተቀቡ እሾኮች፣ ይሄ መርዝ የተቀባ ማሮችን እየመጡ ባያበላሹብህ ፕሮግራምህን ጥሩ ነው እላለሁኝ። ሁሉም ሰው በቀና መልኩ የሚመለከተውን ነገር እንደዚህ የሆነ መርዝ የሆነ ነገር ባይገባና ባያበላሸው እላለሁ። ከፖለቲካ የጸዳ መሆን አለበት። ያንተ እንትን ከፖለቲካ የጸዳ ስለ ሰው ስለ ሰፊው ህዝብ ነው ማሰብ ያለበት።
አመሰግናለሁ በጣም ሳባ። የቴክኒክ እንትን እየገጠመኝ ነው። አሁን ለተመልካቾቻችን እድል መስጠት ፈልጋለሁ። ስለ ግድብ፣ ስለ I mean ስለ ባህር በር ስለ ምናምን I think ግንባታዎችም እየተካሄዱ እንደሆን፣ እድሳት እየተካሄደ እንደሆን እንሰማለን። በመንግስት በኩል ይደረጋል።
መንገድ እየተሰራ ነው እኮ፣ በሰፊው ትልቅ መንገድ እኮ እየተሰራ ነው ያለው።
እንደዚህ big deal ሆኖ ሊያወያየን መገባቱ ትክክል አልነበረም እላለሁ። ስለሆነው ነገር በድጋሚ ይቅርታ መጠየቅ እፈልጋለሁ። አሁን ለተመልካቾች እድል እንስጥና እስቲ hello፣ ጤና ይስጥልን። Hello።
ሰላም ደሱ፣ ደውልልህ ከፍሎሪዳ ነው።
እሺ፣ እስቲ ሀሳቡን።
ጥያቄ መጠየቅ ፈለኩኝ ልጁ።
እሺ።
ሌላው ይቅርና ቁጭ ብዬ ሳዳምጥ መጀመሪያ ነገር የ pride ነገር ነው ያነሳው። በጣም ያልተዋጠልኝ ኢትዮጵያ pride አላት። What about ኤርትራ? ይሄ ነው እስካሁን ያላከባበረን ነገር ይመስለኛል። መሬት ለሁሉም በቂ ነው። ይሄ አጉል pride like ኢትዮጵያን ከማንም አስበልጦ ማየት የሌላውን ሞራል የሚነካ ይመስለኛል። ሁለተኛ ያልገባኝ ነገር I think ለእሱ ሀሳብ ተብሎ ሰው ተፈናቅሎ canal የሚሰራ ይመስላል። በሶስተኛ ደረጃ ላሳጥርልህና ከዚህ ሁሉ ዙሪያ ጥምጥም ይሄድ ለምን ተከፍሎ ሳይጠቀምም? ጅቡቲ እየተከፈለ አይደል የሚጠቀመው? ይሄ ይመስለኛል የሚያከባብር አይደለም ለሱ።
አመሰግናለሁ በጣም ሳባ። Anytime እያቆምሽ። Hello፣ ጤና ይስጥልን። Hello።
Hello, hello፣ ደሱ።
ሰላም ነው?
ሰላም ነው፣ ሰላም ነው። አስገደው እባላለሁ፣ ኤርትራዊ ነኝ። እንደምን ነህ?
እግዚአብሔር ይመስገን። እስቲ ሀሳቡን እንስማ።
በጣም ደስ የምትለኝ የሚያደንቅ ሰው ነህ። ላመሰግንህ እፈልጋለሁ። መጀመሪያ በጣም የምታደርገው ስራ በጣም በጣም አስፈላጊ ነው። እንደዛ አይነት እናንተ የመሰሉ ሰዎች ቢበዙ ደስ ይላል። በእንትኔም ሲገባ ስለ ዳዊት የተባለ ምሁር ነኝ ባይ ካቀረባቸው ሀሳባት በጣም ወረዳ የሆኑ በጣም cheap የሆኑ እንትን ናቸው። እንደ ሀሳብ አቀረባቸው ምንም የእሱ እንትን ነው፣ ምንም አይልም። ግን በጣም የተሳሳተ ሀሳብ ነው። ምክንያቱ ሁለት መንግስቶች በአሁኑ ጊዜ ሁለቱ ተስማምተው በስምምነት ተፈራርመው ለሁለቱ ሀገሮችም ይልቅ ከዛ በላይም ለመስራት East Africa ም በአንድ አምጥተው የጋራ ብልጽግናና የጋራ ስራ፣ የጋራ ጸጥታ ብዙ ነገር ለመስራት እየተስማሙ እንደዚህ አይነት ሰዎች የሚመጡ ይገርማል በጣም። መልእክታቸው ግን ለሁላችን ግልጽ መሆን አለበት ነው የሚል፣ ግልጽ መሆን አለበት። ምክንያቱም በተለይ በተለይ በኢትዮጵያ ሕዝብ ስሜት ሌላ ምናምን ቀስቅሰው ወደ ሌላ መንገድ
Baba, today is party day. Not busy day. Today is party day, not busy day, okay?
ለመውሰድ የሚፈልጉት የወያኔ ሴራ ስራ ነው። ያኛው መሰመር አለበት።
You want to go to shopping in Subway?
ያኛው ሁላችን ማወቅ አለብን ብዬ እንትን ሀሳቤን ልገልጽ እፈልጋለሁ።
That's okay? I want to get out.
ሁለተኛ ደግሞ ሰውየው ስለ fertile መሬትና ምናምን በጣም cheap የሆነ judgmental ሲያቀርብ ነበር። Fertile መሬት ስለሌለ በኤርትራ fertile መሬት ልንሰጣቸው እንችላለን የሚል በጣም የወረደ ሀሳብ ነው። በኤርትራ fertile መሬት የለም ሳይሆን በጣም ያልተነካ መሬትም አለ። ጊዜውና ሰላምን ተገኝቶ ብዙ ነገር እየተሰራበት በመሬታችንም አፍርተን ህዝባችን ይልቅ ለሌላም ልንበቃ የምንችል መሆናችን ያኛው ግልጽ ለኢትዮጵያውያን ግልጽ መሆን አለበት። ግን ከኢትዮጵያውያን ጋር በሰላምና በፍቅር አብረን ለመስራት፣ በሁሉም ነገር አብረን ለማደግ፣ የነበረውን ቁስል እንትን አድርገን በሰላም መኖር የምንፈልገው፣ ምንም እንኳ የወያኔዎች ለስንት ዓመት ያደረጉትና የፈሰሰው ደምና ውጊያ ቢኖርም አሁንም ገና ስራቸው በውጭና በውስጥ ያኛውን ነገር ለመቀልበስ ብዙ እየሰሩ ናቸው። የትም አይደርሱም። ያኛውን በደንብ ማወቅ አለብን። ያቺ ሶስተኛ ደግሞ አንድ ያለው ቃል ደግሞ ኤርትራውያንም ይህንን ሀሳብ ለማምጣት እድል ቢኖራቸው ያቀርቡት ነበር። ምን ማለቱ ነው? ኤርትራውያን ሀሳባቸው ለመግለጽ ያቆማቸው የሚከለክላቸው ኃይል የለም። ሊጽፉ ይችላሉ። ግን ሀሳባቸው ትክክል በቅኑ መንገድ ስለሚሆኑ የተጀመረውን ስምምነትና ስራ ደግፈው የሁለቱን ሀገሮች ሰላም ፈልገው የሚሄዱ ስለሆኑ በዛ መንገድ ሊሆኑ እንትን ናቸው፣ አይፈልጉም፣ አንፈልግም። በዛ አይነት ዝም ብሎ ወራዳ በሆነ ዝም ብሎ እንትን የሌለበት የሚዲያ እንትን ገብተን የፈለግነው የሆነና ያልሆነ ንግግር አምጥተን ህዝቡን ወደ ሌላ ስሜት ለማውሰድ አንፈልግም። እኛ ሰላም ነው የምንፈልገው፣ ትክክለኛ ሰላም ነው የምንፈልገው። ይህንን ነገር በጣም ከነዚህ ሰዎች መጠንቀቅ አለብን። መምጣትም አልነበረትም። ለአንተ ግን የሚጠላ ሰው የሚቀየም ሰው የለም። የደወሉ የጻፉ ሰዎች ቢኖሩም ልክ ሳባ እህታችን እንዳለችው መጠንቀቅ አለብህ። ብዙ ሰዎች አሉ እንደ ኤርትራዊ ሆነው የሚቀርቡ፣ almost 50-60% የወያኔ ተላካኪዎችና ወያኔዎች ናቸው። አንዳንድ ኤርትራውያንም ቢኖሩ ገር አስተሳሰብ ሊሆን ይችላል። አንዳንድ ደግሞ ከወያኔ ጋር የሚሰሩም አሉ። እነዚህን ነገሮች እንትን ለማድረግ በደንብ ልታስተምርባቸው አሳስባለሁ። ለዛ ነው የደወልኩ። በጣም አመሰግናለሁ። ኪዶሱ ቀጥልበት። በጣም ጎበዝ ነህ። አንተን የሚቀየም ሰው የለም። ጥሩ ስራ እየሰራ ነው። ሳባ ደግሞ በጣም ጎበዝ ነሽ። ጎበዝ ጎበዝ። በጣም ነው የምናመሰግንሽ። አከብርሻለሁ እህቴ በጣም።
Thank you.
እናመሰግናለን በጣም።
Thank you.
Hello፣ ጤና ይስጥልን። Hello።
ጤና ይስጥልኝ ኩሩ ኢትዮጵያዊ፣ እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር የተመሰገነ ይሁን። ሰላም ነህ ወንድማችን ደሱ?
አለሁ አለሁ። እስቲ እንስማ ሀሳብ።
ኑርልኝ። ሁለት ሀሳብ አለኝ። አንድ በአንተ ላይ፣ ሁለት አሁን በእህታችን በሰጠችው አስተያየት ላይ።
እሺ ቀጥለው።
እሺ፣ thank you። አደራ አንድ ወይ 3 ደቂቃ ስጠኝ።
እሺ።
በእሷ ላይ በጣም በጣም በመጀመሪያ ማነው ስሟ እህታችን ሳራ
ሳባ።
በመጀመሪያ Happy Mother's Day ልበላት።
Thank you.
እኔንም አሳጣኸኝ ያለ ረስቼው ነበር። ለካ Mother's Day ነው።
Yeah, happy Mother's Day።
የሚሰሙ እናቶቻችን በሙሉ Happy Mother's Day ብለናል። በዚህ አጋጣሚ በአንተ ተንጠልጥለን።
እሺ፣ እና በጣም ትልቅ ነገር ነው። ትልቅ idea ነው የሰጠችው። እንትን በጣም ነው ማመሰግናት። እግዚአብሔር ያክብራት። እግዚአብሔር ልጆቿን ይባርክላት። በጣም ትልቅ ትልቅ ነገር ጥሩ ቃላቶች ናቸው።
አሜን።
መጀመሪያ እሷ የተናገረችው ትልቅ ነገር ነው። በእውነት ነው የምልህ፣ እኛ መደረግ የነበረበት እውነት አሁንም እንትና ወንድማችን እውነት ማነው ጠቅላይ ሚኒስትራችን ዶክተር አብይም ራሱ የጀመረው በመጀመሪያ ፍቅር ነው የሚቀድመው። ፍቅር ከሌለ አሁን ዛሬ ስለ ወደብ የሚወራበት ጊዜ አይደለም።
ስለ ወደብና ስለ መስመር ስለ አንዳንድ ነገር የሚወራበት ነገር አይደለም። ያለንበት ቋጥኝ ወይ ደግሞ ያለንበት ጊዜ ራሱ ታየዋለህ ወንድማችን፣ እውነቴን ነው የምልህ። በጣም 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 እንጦርጦስ ውስጥ እንደገባን ቁጠረው። ከዛ ውስጥ ለመውጣት መጀመሪያ ሰው ፍቅር ነው የሚያስፈልገው፣ ሰውን መሳብ ነው የሚያስፈልገው። አንድ ገበሬ መሬትን መጀመሪያ ዘር ከመዝራቱ በፊት ምንድን ነው የሚያደርገው? ማለስለስ ነው የሚጀምረው፣ ማረስ ነው የሚፈልገው። እያለሰለሰ እያለሰለሰ ከዛ በኋላ ዘር ነው የሚቀጥለው። እና አሁንም ዶክተር አብይ የጀመረውን በዚህ ምክንያት ነበር። ዛሬ እነዚህ ካባ ለባሾች ጀርባቸው የማይታወቅ ሆን ብለው አንተን ለማናገር የሚፈልጉ እንዲያው ወይነትም ቃየል ልበላችሁ፣ ቃየል ይሻላል፣ ወንድሙን የገደለ ቃየል ይሻላል፣ እንደ የታወቀ ነው። እነሱ እነዚህ የማይታወቁ ጀርባቸው የማይታወቁ ብዙ አሳሳቾች አሉ። በእውነት ነው የምልህ። እንዲሁ እስከ መቼ ነው እንዲሁ ለምንድን ነው የማንሰለጥነው? ለምንድን ነው እንትን ማንለው? እስቲ ለምንድን ነው እስቲ እውነት ነው። ዛሬ እኮ እኛ ኢትዮጵያ አንድ ብንሆን ኖሮ ማን ይችለን ነበረ? ተመልከት ሰይጣን ምን ያህል እንደሚጫወት በኢትዮጵያ ላይ ዛሬ በብሔርና በቋንቋ በክልል ክልል ያደርጋቸው መድኃኔዓለም እንደው እነሱ እንደዚህ አይነት ከፋፍለው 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 ወገኖቻችንን ዛሬ ለማምጣት ይህንን ለማምጣት እሱ እየሰራ ያለው መጀመሪያ ፍቅር ነው። እንነጋገርበት ነው፣ እንወያይበት ነው። ውይይት ይቀድማል። ዛሬ እንትን ችግር የለብንም እኛ አሁንም ቢሆን የወንዝና የባህር ችግር የለብን። እሱ ወደፊት የሚሰራበት ጉዳይ ነው እና ጥሩ ነገር የተናገረችው እሷን በጣም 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 ነው ማመሰግናት። እግዚአብሔር ያክብርሽ በላት። በእውነት ነው የምልህ። ወደፊት እንደው እና በአንተ ደግሞ በአንተ ላይ ምንድን ነው ያለኝ እንትን እንደነዚህ አይነቱ ሰዎች please እንደው እውነቴ ነው ወደፊትም ቢሆን ደስዬ ፕሮግራም ይዘህ አጀንዳ ይዘህ የምትነጋገርበትን ነገር እንደዚህ አይነት ነገር የሚያመጡትን ሆን ብለው ሊገፋፉ ነው የሚፈልጉት። ተመልከት፣ ወደዛ ውስጥ ሊከቱ ነው የሚፈልጉት። ሆን ብለህ እንድትናገራቸው እንትን እንድትላቸው ነው የሚፈልጉት። እነሱ ሆን ብለው እንትን የሚሉት እና አሁን ባለፈው የተናገረው ሰውዬ ራሱ ትክክል አይደለም። እንደዚህ ፕሮጀክት ምናምን እያል ብለው የሚያመጡትን አሁን ስለ ፕሮጀክት አይደለም መወያየት ያለብን፣ ስለ ፍቅር ሰው የሚቀርበትን ነገር ነው መስራት ያለብን። ብዙ ሰው ተናግሯል፣ ቆስሏል። ቁስል ያለበትን ሰው መፈወስ ያለብን መጀመሪያ ሰው ማከም ነው። ሰውን ማከም ነው። ስንቱ ቆስሏል። ስንቱ ወገኖቻችን ቆስሏል። እኔ አሁንም የሚሰሙኝ ከሆነ በእውነት ነው ወንድሞቻችን ኤርትራያኖች፣ እናቶቻችን ኤርትራያኖች፣ ወጣቶች እባካችሁን እንዲሁ አድምጡ። እባካችሁን ተንኮል መስራት ይቅርባችሁ። እባካችሁን ከእግዚአብሔር ጋር አትጣሉ። በኋላ በዚች ሀገር ላይ የሚወርደውን መቅሰፍት ማንም አይችለውም። ዛሬ ያለንበትን ጊዜ ተመልከቱ። ስንት ወገኖቻችን ነው የሚረግፉት። እግዚአብሔር ቸርነት በእግዚአብሔር ኃይል ነው እንጂ ያለ ነው እኮ እግዚአብሔር እየጠበቀን ነው እንጂ ያችን ሀገር ዛሬ እንደ አሜሪካ እና እንደ ሌሎቹ እንደ ቅጠል እንደረገፉት ነገ እኛም እንደዚህ ብንረግፍ ኖሮ ምንድን ነው የምንሆነው? አንደበት ነገ ይህች አንደበት ትዘጋለች። እባካችሁ ወገኖቼ፣ እባካችሁ ወደ ልቦናችሁ ተመለሱ። ከእግዚአብሔር ጋር አትጣሉ። እናንተ ዛሬ ሰውን የጎዳችሁ ይመስላችኋል። ሰውን የጎዳችሁ እንዳይመስላችሁ እግዚአብሔርን እያቆሰላችሁ ነው የምትሄዱት። እግዚአብሔር ነገ የሚያመ
እናመሰግናለን። ጠቅለል እያደረጉ።
እሺ ወንድሜ፣ እና በዚህ ላይ እንድትሰራና አጀንዳ የአንተን አጀንዳ በምንትራበት plan A plan B እያልክ አንዳንድ ነገሮች የምትወያይበትን ራሱ ያንን አጀንዳ ይዘን ተወያይበት። እንደዚህ አይነት ነገር የሚያመጡ ሰዎች ወደፊት ይሰራበታል ብለህ በእንደዚህ አይነት ነገር ዝጋባቸው please።
እናመሰግናለን በጣም ስለሰጡን ሀሳብ እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Thank you በጣም በጣም ደስ thank you።
እሺ እሺ እሺ።
ቀጥልበት በዚሁ።
ሳባ የምትይው ነገር ካለ በመሀል መግባት ትችያለሽ።
እግዚአብሔር ያክብርልኝ።
Anytime።
እሺ፣ ጥሩ።
Thank you, thank you ጌታ thank you።
እሺ
እግዚአብሔር ያክብርልኝ።
እሺ
go ahead ቀጥል። መጨረሻ ላይ ማጠቃለያ እንናገራለን።
እሺ እሺ። Hello፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
Okay፣ አስተያየት ለመስጠት ነው። በመጀመሪያ ደረጃ አሁን ያለውን ስምምነት ዶክተር አብይ የሚያደርገውን አይወክለንም። እኛን የኢትዮጵያ ሕዝቦች የሚወክለን ነገር አይደለም እየተደረገ ያለው። ከኤርትራ ውጭ ጋር ምንም ችግር የለብንም እኛ። ዶክተር አብይ ግን እኛን አይወክለንም። ምንም ነገር ኢትዮጵያ ወክሎ የሚያደርገው ዶክተር አብይ እኛን አይወክለንም፣ የኢትዮጵያ ሕዝቦች።
ደሱ
ስለዚህ በኋላ
እሱ ኢትዮጵያዊ ውክልና ማን እንደሰጠው አይታወቅም።
ደሱ
ደግሞ ለክፋቱ ስልክ ራሱ አልዘጋ ነው ያለኝና አሁን ስለ ስምምነት አይደለም እያወራን ያለ ነው። ዶክተር አብይ ይወክለናል አይወክለንም፣ እሱ ምርጫ ሲመጣ በ bullet ነው የምንገልጸው። Hello፣ ጤና ይስጥልን። ስልኩ stuck እያደረገ ነው። በጣም ነው የሚደወለው በብዛት እና hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልን። ደሱ ሰላም ነህ?
እግዚአብሔር ይመስገን። እንዴት ነው?
አለን አለን፣ ደህና ነው። እንግዲህ አጠር አድርጌ ላቅርበውና
ይቻላል።
እኔ እንደ personally እንደ አንድ የትግራይ ሰው ደስ ይለኛል። የኤርትራና የኢትዮጵያ ፍቅር ደስ ይለኛል፣ በጣም ደስ ይለኛል። ፍቅር በሁሉም ሰው በሁሉም ሕዝብ ዘንድ የሚፈለግ ነገር ነው። ትልቅ ነገር ነው። ከጥላቻና ከጦርነት አየ ነው ምንም የሚተርፍ ነገር የለውም። ሆኖም ግን እኔ እንደ አንድ ሰው ሁሉም ይወክላል አለ፣ እንደ አንድ የወጣት የትግራይ ሰው የህወሓት የራሱ ችግር፣ የራሱ የሆነ የፖለቲካ ችግር ሊኖረው ይችላል። የህወሓት ደጋፊም አይደለሁም። ከአብይም ችግር ሊኖረው ይችላል። I don't care። ግን እንደ አንድ ትግራዋይ ፊልም ማለት ነው እኔ ኢትዮጵያና ኤርትራ አንድ ቢሆኑ ቢስማሙ ደስ ይለኛል። እንደ ትግራዋይ ደግሞ በአሁን ባለው situation እኛ ላይ ለሁሉም ምክንያት እየሆን በምንሄድበት ጊዜ ነፃ ሀገር ሆነን ብንኖር ደስ ይለናል። የኤርትራን ችግር፣ የኢሳያስ ችግር ትግራይ ኢትዮጵያ ውስጥ እንትን ብላ ተደቁሳ መኖር አለባት ብሎ ነው የሚያስበው።
እንደዛ አይነት ነገር አልቀበልም። ትግራይ የሚል አለም ህወሓት የሚል ነው። ብሔርን ሃይማኖትን የሚነካ ነገር በዚህ ሜዳ አይፈቀድም። እኔ ፕሬዝደንት ኢሳያስ ስለ ትግራይ ሲያወሩ ሰምቼ አላውቅም። መጥፎ ነገር ስለ ወያኔም ሲያወሩ ሰምቼ አላውቅም። የወያኔ ጃንዳ እያሉ ለይተው ነው የሚሰሩት። እኔ በጣም ዛሬ በጣም የደበረኝ አንዱ እውነት ሳባ፣ በዚህ አጋጣሚ ላይ አንቺ ብነግርሽ ለህወሓት መጠቀሚያ መሆኔ ነው። በማለት ይሄንን ነገር ጠምዝዘው የተጠቀሙት እንደሆነ ከሚደርሰኝ message በተወሰነ መልኩ ተረድቻለሁ። እናንተም ስታወሩ more confirm ነው ያደረጋችሁኝና በዚህ ሰዓት እንደዚህ አይነት sensitive ነገር እያነሱ ማጣላት እንደሚፈልጉ አውቃለሁ። አሁን ህወሓትን አልደግፍም ይላል፣ ግን ፕሬዝዳንት ኢሳያስ ኤርትራን ማንበርከክ እንደሚፈልጉ አድርጎ ነው የሚያቀርበው። ይሄ ከየት እንደሚሰሙ አላውቅም፣ ወይም ምኞታቸው እንደሆነ አላውቅም። Hello፣ ጤና ይስጥልን። Hello፣ hello፣
ሄሎ።
ጤና ይስጥልን። ከጀርባው ድምፅ አለ፣ ያጥፉልን።
Okay፣ አብርሃም ነው የሚባለው።
እሺ አቶ አብርሃም።
ኤርትራዊ ነኝ። በጣም ነው የማመሰግንህ። እኛ እንወድሃለን።
አመሰግናለሁ በጣም።
ቀጥልበት። ያደረግከው ነገር አንተን አይመለከትም። ሰውየው ግን እንኳን አመጣኸው። እኔ በራሴ አማርኛ እንኳ ጥሩ አልችልም፣ ግን እኔ ለራሴ እንደዚህ አይነት ሰዎች መምጣት አለባቸው። እኛም ኤርትራውያኖች ልናውቃቸው እንፈልጋለን። በርታ። ለእህቴ ደግሞ ለሳባ እንኳን አደረሰሽ በልልኝ።
እንኳን አደረሰሽ ሳባ ተብለሻል በተደጋጋሚ።
ቻው።
ቻው፣ ጤና ይስጥልን። እግዚአብሔር ይስጥልን።
ጽፌልሃለሁ። ሁለት አይነት መንግስት አይቻለሁ በኢትዮጵያ፣ ወያኔና ደርግ። የተፈጸመው ግፍ አውቃለሁ። አንተ ግን በርታ፣ አይዞህ። ከመጡ የአንተ ሀሳብ ጥሩ ነበር፣ እሱን ስላልደገፍ እኔ ደስ ብሎኛል። ቀጥልበት። ቻው ወንድሜ፣ ቻው።
አመሰግናለሁ በጣም፣ እግዚአብሔር ይስጥልን። Hello፣ ጤና ይስጥልን።
Hello.
ጤና ይስጥልን።
Hi ደስዬ፣ ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም ነው።
እግዚአብሔር ይመስገን። እንዴት ዋልክ? ሰላም ነህ?
እንኳን አደረሰሽ ለእናቶች ቀን። እስቲ የመጀመሪያው ሴት ነሽ ዛሬ ከሳባ ውጭ ማለት ነው።
Thank you.
ሳባ ወይ ነው።
አዎ በቃ እስኪ አሁን ከፈትኩላቸው እድል አይደል?
Yeah.
ከወረፋ ጠብቄ። ሳብዬ happy Mother's Day። ጭጮዎች እያስታወሱን ነው።
እሺ። Thank you.
በጣም አመሰግንሻለሁ ሳብዬ፣ ደሱም ጭምር ማለት ነው። እሷ የኔ voice ነች። Because በእኛ ብዙ አማርኛ የማንችል ሰዎች እሷ ስለምትናገርልን she's my voice, okay። በጣም ነው የማመሰግናት። አንተም ደሱዬ በጣም ናህል ሚዲያ ብለህ ከፍተህ ለሁሉም ሰው የሚያካትት በጣም ጥሩ የሆነ reasonable የሆንክ ሰው፣ በጣም you are very diplomat. በጣም እናመሰግናሃለን። ስለ የቅድሙ የነበረው ንግግሩ በጣም ነው irritate ያደረገኝ፣ በጣም ያናድዳል።
አመሰግናለሁ በጣም።
ምክንያቱ ያንተ ጥፋት አይደለም። አንተ ሚዲያ ላይ እስካለህ ድረስ ስህተት ይኖራል። Within minute ይቅርታ ስትል ወይም አልመሰለኝም ብለህ እንትን ስታደርግ ልቦና የተሞላው ሀሳብ ነው እና በርታ፣ ቀጥልበት። በጣም እንወድሃለን። በሁሉም ነገር ደግሞ አንተ የምትወደደው ፍቅር ሰባኪ ስለሆንክ ነው። Okay፣ እና I give you credit.
Thank you so much.
የቀደሙ የተናገረውን ሰውዬ በዚህ ሁላችንም ኤርትራኖችም ኢትዮጵያኖችን እንደዚህ አይነት እሳት ነው የሚጭሩት። ይሄ ሰላምን የሚያደናቅፉ ሰዎችን በተለያየ መልኩ ቆዳቸው እየቀየሩ ይመጡብናል። ጃኬታቸውን እየቀየሩ ይመጡብናል እና በጣም መንቃት አለብን ሁላችንም ሰላም ፈላጊ ማለት ነው። አየው አሁን ሰላም ስንል ቆይተን ሌላ ነገር ስንሰማ ከርመን እንደዚህ አይነት ሰዎች በአንተ ወዳጃችን እንደዚህ አይነት ሰዎች ሲመጡ በጣም ነው የሚያናድደው።
ቻርጅ ይዤ ልምጣ።
ለምን እኛ ሰላም ስንል ቆይተን ቁስላችን ቅድም አሁን ለምንድን ነው አንድ ግለሰብ ነው ምናምን ብለህ ለሳባ ስትነግራት ነበር እና ደሱዬ ብዙ ችግር አሳልፈናል። I know የእናንተ እናውቃለን፣ ግን አንተ ኤርትራዊ ሆነ ራስህን ምናልባት ጥሩ ጊዜ ከተገኘ አስመራን ደርሰክን ኤርትራን ደርሰክን ሙዚየሙን ሁሉም ነገር ስታየው more knowledge ይኖርሃል ስለ ኤርትራ ማለት ነው። ያሳለፍነው አባቶቻችን ወንድሞቻችን ገብረን እንደዚህ ድሃ ሆነን ለስንት ዓመታት ትንሽ ወደኋላ መለስ ላድርግህና በኃይለ ስላሴ ጊዜ እምቢ ያለ ሰው ጥይት አጉርሰው እየተባለ አያቶቻችን ተገድሎ፣ በደርግ ጊዜ ግደለው እየተባሉ አባቶቻችን ተገድሎ፣ በመለስ ጊዜ እንደዛው ወረራ ባድመ ሰበብ አድርጎ ባህር እና ስለዚህ እንደዚህ አይነት ችግር ያሳለፍን ሰዎች ስለሆንን ትንሽ ነገር ሲመጣ እንደዛ ይመስልብናል። ገባ? ልክ click ያደርጉብናል። እንደዚህ አይነት ነገር ሲናገር እንቆጣለን። ያሳለፍነው ድህነታችን፣ ሞታችን እንደዚህ ያለ ማንም ስላደግን ብዙ ችግር ስለተጎሳቀልን እሱ ነው የሚታየን እና ኤርትራዊ ሁሉንም ወጣቱንም ይቅር ሳይባል ይቅርታ ብሎ ይሁን ብሎ ሰላም ፈልገው የሚቀራረብ ነው። ከኢትዮጵያኖች የሚቀርበን ጎረቤት ማንም የለም እና እንደዚህ ሰላማችን የሚያደፍርሱ ሰዎችንም እድል ባንሰጥ፣ ጊዜ ትንሽ ወሰድኩባችሁ እስከምንተባተብ ስህተት ከተናገርኩ ይቅርታ አድርግልኝ እና መልካም ጊዜ ይሁንላችሁ። በርታ፣ ከጎንህንም ቀጥልበት። ሳብዬም thank you so much right away እንደዚህ መልስ መስጠትሽን አመሰግናለሁ። በርቱልኝ።
Thank you so much። እኔም በጣም አመሰግናለሁ። ሳባም እንደምታመሰግንሽ ምልክት እየሰጠች ነው።
እሺ፣ እሺ፣ ደህና
እሺ፣ መልካም በዓል አንቺ።
በጣም በጣም ጥሩ ንግግር ነው የተናገረችው።
መልካም። እሺ፣ thank you።
በጣም ደስ የሚል ጥሩ ንግግር፣ የለባም ሰው ንግግር ነው። እናመሰግናለን።
Thank you። Hello፣ ጤና ይስጥልን።
Hello hello፣ ሰላም ናችሁ?
እግዚአብሔር ይመስገን ሰላም ነው።
አለን አለን። መጀመሪያ እህታችን እንኳን ለእናቶች ቀን አደረሰሽ እላለሁ።
አሜን። እግዚአብሔር ይባርክልኝ። አሜን።
ቀጥሎ ደግሞ ምለው ያው የኤርትራ ጉዳይ እኔ አሁን ዶክተር አብይ አደረገው ብዬ በጣም ደስ ያለኝ ነገር የኤርትራና የኢትዮጵያን ችግር መፍታቱ ነው ትልቁ ደስ የሚለው። እና የኤርትራና የኢትዮጵያ ጉዳይ የወደብ ወይም ደግሞ የባህር በር የሚባለው ነገር ሳይሆን ከዛም በላይ መሆን አለበት። የህዝቦቹ ፍቅር፣ የህዝቦቹ መተሳሰብ በዛ ቀጠና አካባቢ ትልቅ ሰላም አስፈላጊ ነው። በተለይ በትግራይና በኤርትራ መሀል ያለው በደንብ ተደርጎ ቢፈታና እነዚህ ህዝቦች ልክ እንደ ድሮ አብረው አንድ ላይ ሆነው እንትን ቢሉ በጣም ጥሩ ይመስለኛል። ከዛም በላይ ነው ብለን ማሰብ አለብን። ይሄ ባህር በር ይሄ የኤርትራ ሉዓላዊነት ሳይሆን እነዚህ ህዝብ አንድ ናቸው። አንድ ባህል ያላቸው ህዝቦች ናቸው። አብሮ መኖር አለብን በሰላም፣ ሀገራችን ምስራቅ አፍሪካ ሰላም መሆን አለበት የሚለው ነገር ላይ ትኩረት ብናደርግ ይሻለናል። ይሄ ነው ለእኛ የሚበጀው። ይሄ ባህር በር ይሄ ምናምን ባድመ ይሄ ሌላ ነገር ነው። ግን ዋናው ሰላም ነው። ሰላም ስለሚያስፈልገን የግዴታ አንዱ ለአንዱ አስፈላጊ ነው። ኤርትራ ለኢትዮጵያ አስፈላጊ ናት። ኢትዮጵያ ለኤርትራ አስፈላጊ ነች። እንደዛ ብለን ብናስብ ጥሩ ይመስለኛል። ስህተትንም ባላቅ አልሰማሁትም። እሺ thank you።
Thank you ገዳ as usual፣ እግዚአብሔር ይስጥልን።
ሳባ፣ anytime ሀሳብሽን መግለጽ ስትፈልጊ የተጠበቀ ነው። ደዋዮች ተደራርበው እየደወሉ ነው። እስካሁን ማስታወሻ መያዝ ትችያለሽ። ለሚደውሉ ሰዎች፣ text የምታደርጉ ሰዎች ብትደውሉ የተሻለ ነው የሚሆነው። Text ም በብዛት እየገባ ነው። ከቻልኩ ለማቅረብ ሞክራለሁ። Hello፣ ጤና ይስጥልን።
ጤና ይስጥልን ማሜዳ፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ሁሉ ሰላም ነው?
እግዚአብሔር ይመስገን። Live ላይ ነኝ ያለሁት።
ይሰማል፣ ይሰማል። ይቀጥሉ።
በጣም ጥሩ። እኔ ትናንትና actually ፕሮግራም አልፎ የነበረ እና ዛሬ ነው live ነው ያየሁት። ዛሬ እያቀረብክ ያለው ትናንትና ስለተናገረው ሰውዬ መሰለኝ። Actually late ነው የደረስኩት እኔም እዚህ ፕሮግራም ላይ። ነገር ግን ትናንትና ከተናገረው ሰውዬ አንዳንድ የተረዳኋቸው ነገሮች አሉ። ብዙ ምንድን ነው ነገር የምፈልገው፣ በነገራችን ላይ ኤርትራዊ ነኝ፣ ዳዊት እባላለሁኝ። ሳብዬ እንኳን ለ Mother's Day ያደረሰሽ እላለሁኝ። ሌሎች አድማጮችም ይህን የምትከታተሉ በሙሉ እናቶች እንኳን ለ Mother's Day ያደረሳችሁ እግረ መንገዴን ለማስተላለፍ ያህል ነው። ስቀጥል ትናንትና ሰውዬው አቅርቦት የነበረው proposal ኡ ያቀረበው እኔ እንደ ኤርትራዊ ሳስበው well መልካም ነገር ነው። I mean የኢትዮጵያና ኤርትራኖችን ለማቀራረብ ማሰቡ ጥሩ ነው። ግን ያ ሀሳብ ያሰበው ሀሳብ 90% ማለት ይቻላል ለኢትዮጵያ ጥቅም ያዘነበለ ነው። ምክንያቱም ኢትዮጵያ በአሁን ሰዓት ውስጥ ወደብ ስለሌላት የምትጠቀመው ነገር በሙሉ ከጅቡቲ ነው። ስለዚህ ኢትዮጵያ የምታወጣውን ወደ 3 ቢሊዮን ትሪሊየን ነበር ሲል የነበረው ዶላር በአመት፣ ያንን save ለማድረግ ነው እንግዲህ የኢትዮጵያን ጥቅም ለማስከበር ተብሎ የወጣ proposal ነው። አሁን ለምሳሌ ይሄ ጥቅም ወደ ኤርትራ ቢመጣ ኤርትራ ከኢትዮጵያ የምትጠቀመው ጥቅም በጣም ብዙ ነው ማለት ነው። በአመት ትሪሊዮን ዶላር ማግኘት ወይ ደግሞ ትሪሊዮን ዶላር ማግኘት ማለት ቀላል ነገር አይደለም። ስለዚህ ያ tunnel ሲከፈት ኢትዮጵያ ያንን ያህል ታደርጋለች፣ ያንን ገንዘብ save ታደርጋለች። ኤርትራ ደግሞ ያንን ያህል ገንዘብ lose ታደርጋለች ማለት ነው። እና ጥቅሙ ኢትዮጵያን የሚጠቅም እንጂ ኤርትራን ሊጠቅም የሚችል ነገር አይደለም። ምናልባት በእርሻ ብሎ ያስበው ነገር ነበረ። አሁን በዚህ አሁን ባለንበት 21 century በ agriculture የሚተዳደሩ ሀገሮች ሁሉም እየቀሩ ነው። ገብቶሃል? ሁሉም ወደ ኢንዱስትሪ እየሄደ ነው። ምናልባት ዛሬ ኤርትራ መሬት የላትም ብለን እንኳን ብናስብ ዘላለም አለሟን ነው ወይ ካሁን በኋላ በእርሻ ትተዳደር የምትኖረው? ነገ ጠዋት ወደ ኢንዱስትሪ መሄድ የምትችልበት ጊዜ አለ። እና just focus ዛሬ መሬት የላትም ምናምን መሬት ሰተናት በሚባል ነገር አይደለም። ኢትዮጵያ ከኤርትራ የምታገኘውን ጥቅም እኔ እንደ አንድ ግለሰብ ሳስበው ለምሳሌ ኢትዮጵያ 80% ከሆነ የምትከፍለው ወደቡን በመጠቀም፣ ምናልባት ያንን በማሻሻል 50% ተጠቅማ ለ50% ኡን ከፍላ ለኢትዮጵያም ጥቅምም ለኤርትራ ጥቅምም የሚውል ነገር ቢደረግ ይሻላል እንጂ ሙሉ ለሙሉ ዛሬ ለኢትዮጵያ ለኤርትራ ይሄን ያህል ብር እንስጥሽና ከዚህ በኋላ ለዘላለም ዓለም ይሄንን ነገር እኛ እንጠቀምበታለን፣ ስለዚህ
መጥፎ ነገርም አልፏል። ገብቶሃል? የሚረሳው ነገር መረሳት ይቻላል። እኔ በአሁኑ ሰዓት አሁን ለምሳሌ ሰውዬ ስለ አሰብ ከሚያወራ ባድመ በትግራይ ክልል ውስጥ ነው ያለው። ለምን ለኤርትራኖች ባድመን ለማስመለስ እንስራ ለምን አያስቡም? ይሄንን የትኛው ኢትዮጵያዊ ነው በዚህ ጉዳይ የሚያስበው በአሁኑ ሰዓት ውስጥ? ይሄ የማንም ኤርትራዊ ጥያቄ ነው። የአንድ ሉዓላዊ የሆነች ሀገር መሬት በኢትዮጵያ መሬት ውስጥ አለ። የትግራይ አስተዳዳሪዎች ይዘውታል ያንን አንሰጥም ብለው። ዶክተር አብይ ወደ ስልጣን ከመምጣቱ በፊት ወያኔ ያቀርብ የነበረው በጠረጴዛ ጉዳይ በጠረጴዛ ዙሪያ እንነጋገር ነበር የሚሉ የነበሩት። Which is በዛን ሰዓት ፌዴራል ነበረ የወያኔ ስርዓት የነበረው 4 ኪሎ ስለነበረ የፌዴራሉ መንግስት ጠቅላይ ሚኒስቴሩ ከፕሬዚደንት ኢሳያስ አፈወርቂ ያነጋገር ነበረ። ወያኔ ወይም ህወሀት ከስልጣን ተባሮ ከ4 ኪሎ ከወጣ በኋላ የፌዴራሉ መንግስት ወይ ደግሞ ጠቅላይ ሚኒስቴሩ ከኤርትራ መንግስት ጋር መነጋገር ሲጀምር ያንን ነገር እንደገና ወደ ክልል ይዞ ተወርዷል ወያኔዎቹ። ስለዚህ ወያኔዎች የፈለጉት ከፌዴራል ጋር እንዲነጋገር ወይ ደግሞ በፊት የሚያስቡት የነበረው ከወያኔ መንግስት ጋር ከግለሰቦች ጋር እንዲናገር ነው እንጂ ከኢትዮጵያ መንግስት ጋር ነበር የሚያቀርቡት የነበረው ሀሳብ ማለት ነው። ስለዚህ አሁን ስለ አሰብ ጉዳይ ሲነሳ እዚህ ጋር ኤርትራኖች የምንጠይቀው ጥያቄ አለ፣ የመሬት ጥያቄ። እስኪ የመሬት ጥያቄ መጀመሪያ ይመለስልኛ፣ ከዛ በኋላ እንደራደር። ገባ? Give and take የሚባለው ነገር መጀመሪያ ያልተሰጠ ወይ ደግሞ ያልተቋጨ ነገር አለ። ያንን ነገር እንቋጨውና ከዛ በኋላ ደግሞ ወደሚቀጥለው ነገር እንሄዳለን የሚለው ሀሳብ እኔ በዚህ አይነት ጉዳይ ሌሎች ኢትዮጵያውያኖች በጣም በዚህ መልኩ እንኳን ቢሰሩ በጣም ደስ ይለኛል። Thank you በጣም ይህንን ስለሰጠኝ አመሰግናለሁ።
እግዚአብሔር ይስጥልን። እኛም እናመሰግናለን ስለ ሀሳቡ። Hello፣ ጤና ይስጥልን። Hello, hello, hello፣ መልሰው ይደውሉ፣ ድምጽ እየተሰማ አይደለም። Hello፣ ጤና ይስጥልን። Hello, hello፣
Hello፣
ድምጾ ከጀርባ ያለው የሚሰማውን ድምጽ ያጥፉ። ጤና ይስጥልን።
ሰላም ጤና ይስጥልኝ። አስተያየት ለመስጠት።
ይቻላል፣ ይቀጥሉ።
Okay፣ መጀመሪያ ያው ስለ ፕሮግራም ማመስገን እፈልጋለሁ። ጥሩ ፕሮግራም ነው። ሲቀጥል አሁን ስለ ወደቡ፣ የኤርትራ ወደብ ማለት ነው፣ ስለሚነሳው ልጁ ስላነሳው ነገር ማለት ነው። መጀመሪያ ደረጃ በማን ልዑላዊነት መሬት ላይ ነው ገባህ? ያን ፕሮጀክት እሱ ኢትዮጵያዊ ነው። ኢትዮጵያ ሆኖ እንዴት በኤርትራ ላይ የአንድ ፕሮጀክት ማንሳት ይችላል? ይሄ እኮ መነሳት ያለበት በኤርትራ ነው። ሲቀጥል
ተቋርጧል። መልሰው ይደውሉ። አሁን የደውሉ ወዳጆችን። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን። Hello፣
Hello፣ ይኸውልህ አጠር ባለ ቋንቋ
ከጀርባ ድምጽ እያለ አትደውሉ ባካችሁ። በተቻላችሁ መጠን ስትደውሉ የጀርባ ድምጻችሁን እንትን አድርጋችሁ ደውሉ። አንዳንዶቻችሁ ለመረበሽ ብቻ የምትደውሉ አላችሁ። Hello፣ ጤና ይስጥልን።
ሀሎ ደሱ፣
ሰላም ነው?
እንዴት አመሻችሁ? በእናንተ ቀን ነው ያለው መሰለኝ። ያው በአንተ ቋንቋ እንኳን አደረሰሽ በልልኝ።
ያው ትክክል ነው ያሉት። ጤና ይስጥልን። እንኳን አደረሰሽ የተባልሽ በሰላም።
አሜን። እሺ፣
ሁሉም እህቶቻችን እናቶች ያሉ እንኳን አደረሳቸው። አይ ትንሽ አስተያየት ለመስጠት ብዬ ነው። ስንት ጊዜ 20 ነው 30 ጊዜ ሞክሬ አሁን
አይ ነው ስልኬ በጣም እንደሚያስቸግር።
አይ እኔ እኳ በአጠቃላይ ስለ ልጁ ሳይሆን ብዙ መናገር የምፈልገው ነገር አንድ ነገር ማወቅ ያለብን ነገር አለ። ኢትዮጵያውያን ስለ ኤርትራ ብዙ ብዙ በተለይ በአንተ እድሜ ላሉ ሰዎች ምንም ኤርትራ ምንም አያውቋትም። ልንገርህ በትክክል ምንም አያውቋትም ኤርትራ። ኤርትራ ዝም ብሎ በማዶ በሚባለው ነገር ይሄ የላትም፣ ይሄ የላትም፣ ይሄ የላትም፣ ምንም የሚያውቁት ነገር የለም ስለ ኤርትራ ሲጀመር ማለት ነው። አሁን ያው እየተደጋገመ ስለሚሄድ ነው እንጂ ስለ እርሻ መሬት ከተባለ ከበቂ በላይ መሬት አለ። ስለ እርሻው እኛ በመስኖ በሁለት ጊዜ ክረምትም አለን። በሱ የሚለማ ከአቅማችን በላይ የሆነ መሬት ነው ያለን። ሁለተኛ ነገር ደግሞ ልለው የምፈልገው ነገር አፋር ክልል ያለውን፣ ሶማሌ ክልል ያለውን፣ በኦሮሞ ክልል ያለውን፣ በአማራ ክልል ያለውን ምንም መሬት አልነካችሁትም። ስንት ሀብት አለ፣ እሱን ተጠቀሙበት። እሱ በስራ ብቻ ነው ችግሩ የሚፈታው እንጂ በባህር አይደለም ችግር የአንድ ሀገር ችግር የሚፈታው። ሰውየው ሲናገር 2 ቢሊዮን ከፍላለን፣ 3 ቢሊዮን ከፍላለን። ሀገሯ እኮ ስትበለጽግ እኮ የኢትዮጵያ የአንድ ቀን ገቢ የሚሆንበት ቀን አለ። በአንድ ቀን የምታገባው ገቢ ነው። አውሮፓኖችም እኮ ስናያቸው 1 ቢሊዮን 2 ቢሊዮን ብር ማለት እኮ ለእነሱ መጫወቻ ነው። በጦርነት ግን ስንት ክሳራ አለ፣ ወደ ድህነት መማቀቅ አለ፣ ብዙ ችግር ነው የሚፈጠረው ማለት ነው። ስለዚህ ኢትዮጵያውያኖች መጀመሪያ እኔ የምፈልገው የሚሻገት ንብረት አለ እንደዚህ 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 ወደ እዛ ሲያገር ሲውል ነበረ። ስራውን ማዘመን ነው መልሱ። ስራውን ካዘመን ነው ቅልጣፌ እንዲኖረው ካደረግን፣ alternative ካለ ደግሞ ሁሉ ጊዜ competition ስላለ የአገልግሎት የ service ደግሞ በጣም ነው የሚወርደው። በጅቡቲ ስትጠቀም ኢትዮጵያ፣ በኤርትራ ስትጠቀም፣ በሶማሌላንድ ስትጠቀም competition ኑ ያ price ኡን በጣም ነው የሚያወርደው። ሁሉም ደግሞ ደንበኛ ለመያዝ competition ስላለው ስራውን ካዘመን ነው ቅልጣፌ ይኖረዋል። ሁሉም ነገር ስለሚኖረው ይሄ የሚባለው ምክንያት አይደለም፣ ነገር ለመቆስቆስ ካልሆነ በስተቀር ምክንያታዊ ነገር አይደለም። ከተባበርን አንዱ የአንዱን ቀዳዳ እየደፈነ ወደ ስልጣኔ ወደ ብልጽግና ማንሄድበት ነገር የለም። ግን አንድ ነገር ማለት የምፈልገው ነገር ምንድን ነው? ኢትዮጵያውያን ከአቅማችሁ በላይ ሀብት አለ፣ አልሰራችሁበትም። እሱ ሳትነኩ ሳትሰሩ ሌላ ማማተር ብዙ አስፈላጊ ነገር አይደለም። ባለህ ነገር መኩራት ነው የሚያስፈልገው መጀመሪያ ነገር። ስለዚህ ያልተነካ ሀብትና ጸጋ ስላላችሁ እሱን አልሙት፣ እሱን አዳብሩት። እንኳን 1 ቢሊዮን 2 ቢሊዮን የአንድ ቀን ገቢ ኢትዮጵያ የሚሆንበት ቀን ቅርብ ነው ከተሰራ ማለት ነው። ኤርትራን ብትሆን ደግሞ እንደሱ አገላለጽ እንደሱ አይደለም። ኤርትራ 75% መሬቷ በጣም ጸጋ በማዕድንና ባህሪያዊ ነገር የታደለች ነገር ናት። ባህሩ ላይ ብቻ የምትመረኮዝ ሀገር አይደለች። 75% በወርቅም በለው በዚንክም በለው በ copper በለው በጋዝ በለው በቤንዚን በለው የጊዜው ሰላም ሲገኝ ይወጣል እንጂ ያው ተጀምሯል። በጣም ሀብታም ሀገር ስለሆነች ኢትዮጵያ ኤርትራን አታውቋትም። እኛ ኤርትራ ውስጥ የሚፈጠረውን ሀብት እኛ ብቻችን ሰርተነው አንችለውም። ልንገርህ፣ አንሰደድም፣ አትሰደዱም። አንዱ ወደ አንዱ እየሄደ እንደ ልቡ የሚሰራበት ጊዜ ይመጣል። ግን መጀመሪያ ነገር ፍቅርን ግን መጠበቅ አለብህ። ድንበሩን ማወቅ አለብህ። የሚነካውን የማይነካውን ነገር ማወቅ አለብህ። ካላከበርከው አንድ ሰው አያከብርህም። ካላከበርከው ደግሞ ይጠራጠርሃል። ሁል ጊዜ በጎሪጥ ያህል ማለት ነው። አይ አንድ ቀን እኮ እነዚህ ሀሳባቸው እንደዚህ ይሆናል ብሎ ደግሞ የማያስፈልግ ስሜት መፍጠር በጣም ጥሩ አይደለም። ስለዚህ ስራችንን ካዘመንነው ይሄ ይጓተታ የሚባለው ቀን አንድ ቀን አንድ መርከብ ሲገባ በአንድ ቀን አዲስ አበባ የሚገባበት ጊዜ ይፈጠራል። ዋናው ነገር ማዘመኑ ላይ ነው። ይሄ የሚንዛዛው ቢሮክራሲ ማስወገዱ ላይ ነው እንጂ ድሮ እኮ ወደብ ያለ ኢትዮጵያ ሀብታም ነበረች። ምን ነበረች? ኃይለስላሴ ያለ ደርግ እያለ ምን ነበረ? ምንም። ከጦርነት ወደ ጦርነት ምን ነበር? ወሳኙ እሱ አይደለም። ወሳኙ ስራ ነው። ወሳኙ ለሀገር ትጉ ሆነ በመተባበር በመስራት ስለሆነ ኢትዮጵያውያኖች ከአቅማችሁ በላይ ጸጋ አለ ስላልተነካ እሱ ላይ ብትሰሩ እሱ ላይ ብታተኩሩ እንጂ ይሄ ባህር ባህር የሚባል ነገር ብዙ ብዙ አያስኬድም። በሱ የሚመጣ ደግሞ መፍትሄም የለም። የሚያስፈልገው ፍቅር ነው። የሚያስፈልገው መተጋገዝ ነው። አንዱ የአንዱን ቀዳዳ ከደፈነ እንዳለችው ሳባ ሌላ ሀገሮች ወደ እኛ ይሰደዳሉ እንጂ እኛ ከነ ሀብታችን ወደ ሌላ ሀገር መሰደዳችን በጣም የሚያሳፍር ነው። ካለፈው ብንማር የተሻለ ነው ብዬ እዚህ አስተያየቴ መቋጨት እፈልጋለሁ።
አመሰግናለሁ በጣም እግዚአብሔር ይስጥልን። Hello፣ ጤና ይስጥልን። እየሰበሰብን እንሄዳለን። ሳቢ hello።
Hello hello፣ ደስ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም ነው።
እግዚአብሔር ይመስገን አባቴ። እኛ አሁን ሁለት ሰዎች በተለያየ መንገድ የሰጡት አስተያየት አለ፣ ግን በዛ ላይ እና ጠቀል ያለ አስተያየት ለመስጠት ነው ደሱ።
ይቻላል።
እሺ፣ ምናልባት ይሄ ነገሮችን ያው የሀገር ሉዓላዊነት በሁለቱም በኩል ማየት በጣም ተገቢ ነው። እንደ principle resource ን እያወዳደሩ መሄዱ አይጠቅምም። ያ ማለት ሁለት ወንድማማቾችን በሀብት እያወዳደር ልዩነትን መፍጠር ነው። እሱ አይደለም ነጥቡ። ነጥቡ ሁለቱ ሉዓላዊ ሀገር ናቸው። ግንኙነታቸው ሊሆን የሚችለው interdependent economic relationship ነው፣ ወይም በጣም ኢኮኖሚ ላይ መሰረት ያደረገ የጋራ ጥቅምን በሚያገናዝቡበት መንገድ ነው። Of course ኢትዮጵያ ዛሬ ላይ landlocked country ነች። ስለዚህ ወደብ ጅቡቲ ትጠቀማለች። ነገር ግን ይሄ አሁን እየመጣ ያለው ነገር ወደ ሰላም ተቀይሮ ግንኙነታችን ኢኮኖሚን መሰረት ያደረገ ከሆነ ኤርትራን ብንጠቀም የተሻለ ነው ነው። ስለዚህ ያንን ኤርትራ እንደ ሀገር እንደ ጥቅም ነው የምታየው፣ ገንዘብ ነው የምታገኘው ማለት ነው። The same thing ኤርትራም ደግሞ ከኛ የምትጠቀማቸው ነገሮችን እንደዛው ነው። ትናንት የተበላሹ ነገሮች ነበሩ። ምናልባት ኤርትራውያን በራሳቸው ገንዘብ መጥተው ከኢትዮጵያ የተለያዩ ነገሮችን ይገዙ ነበር። አሁን ላይ ግን እነዛ እድሎች ሁሉ ሊፈቀድ አይገባም። በቃ የተለያዩ ሀገሮች ነን። እኛም ወደ እነሱ ስንሄድ foreign currency እንጠቀማለን፣ እነሱም ወደ እኛ ሲመጡ foreign currency ይጠቀማሉ። ይሄ ሁሉም ሰው understand ማድረግ መቻል አለበት። እድገቱ የጋራችን ከሆነ ባለን እሴት ባለን ሀብት ራሳችን ማበልጸግ አለብን። ምንም ጥያቄ የለውም። ነገር ግን ኢትዮጵያ ወደብ ናፋቂ ነች፣ ትክክል አይደለም። አትናፍቅም። በታሪክ አጋጣሚ landlocked ሆነች። ለ27 ዓመታት ራሷን ስታስተዳድር ስታኖር ነበር። ወደብ ነበራት ኤርትራ። አሁን በበለጸገችበት ደረጃ በልጽጋለች። እሱ ሌላ ጥያቄ ነው። እዛ ውስጥ መግባት አልፈልግም፣ reality ው ስለሆነ ማለት ነው። በዚች እንኳን ዛሬ በመጣው ሰላም ምን ያህል ኤርትራ ጋር የኑሮ ለውጥ እንዳለ ግልጽ ነው። ይህን አደባባይ እውነታ የሆነ ነገር ነው። ይህንን መቀበል ያስፈልጋል። ስለዚህ አሁን ላይ እየተነሱ ያሉ ነገሮች አሁንም ልዩነትን እያሰፉ የመሄድ ጉዳይ ሳይሆን አጥብበው ነገሮችን ኢኮኖሚ ላይ መሰረት ያደረገ የጋራ ግንኙነት ሊኖረን ይገባል። Okay፣ እነዚያ ግንኙነቶች ምን መሆን አለባቸው? የኢትዮጵያ መንግስት በራሱ እየሰራቸው ያሏቸው ነገሮች አሉ። የኤርትራ መንግስት የሚሰራው ነገር አለ ማለት። እኛ ግን እንደ ሀገር ሀብትና resource የምንወዳደር ከሆነ አሁንም ወደ ኋላ ልንመለስ ማለት ነው። እሱ አያስፈልገንም፣ በምንም አያስፈልግም። እንኳን ጎረቤታችን ይቅርና ርቃም ያለች ሀገር ጋር የሚኖረን ግንኙነት ኢኮኖሚን መሰረት ያደረገ ነው። ለምሳሌ ዛሬ ላይ ጅቡቲ ወደቧን የተጠቀመን በአረብ ሊግ ላይ ግድቡን በሚመለከት ሌላ ውሳኔ ወስናለች። ሀገሮች እንዲህ ነው ዓለምን እየኖሩ ያሉት። ያ ማለት ጅቡቲ ለእኛ ጥላቻ አላት ማለት አይደለም። ከእኛ ጋር ግን የኢኮኖሚ መሰረት አለ። ወደብ እንጠቀማለን፣ እሷ ከእኛ ኤሌክትሪክ ትጠቀማለች። ጅቡቲ ኤሌክትሪክ ከሌላት ለደቂቃ መኖር አትችልም። ህዝቡ በሙቀት ይሞታል። ስለዚህ እኛ ደግሞ ለእነሱ ኤሌክትሪክ እንሸጣለን። ይሄ ነው ሰላማዊ ግንኙነት ማለት ይሄ ነው። ትሰጣለህ፣ ትወስዳለህ።
አመሰግናለን።
ኢኮኖሚን መሰረት ያደረገ ማለት ሌላ ነገር ውስጥ መግባት አያስፈልግም። ምናልባት ትህነግ እንደ ትህነግ ብዙ የምትሰጣቸው claim ኦች አሉ። ኤርትራ መንግስት እጇን ታስገባለች፣ በእኛ ሀገር ጉዳይ ፖለቲካ ውስጥ ትገባለች ምናምን። That's not true፣ ትክክል አይደለም። ማንም በማንም ሀገር ሉዓላዊነት ላይ እጁን ሊያስገባ አይችልም። ዛሬ ላይ የተለያዩ ሀገሮች ነን፣ እሱን respect እናደርጋለን በዛ መልክ። ነገር ግን የጋራ ጥቅማችንን በጋራ ነው ማስተናገድ ያለብን እንጂ በተናጠል ይሄ ኢትዮጵያን ይጠቅማል፣ ይሄ ኤርትራን ይጎዳል የሚባል ነገር አለ። ሁለቱም ትናንትና በእንጥልጥል ያሉ ነገሮች ወደ ስምምነት ወደ agreement መምጣት አለበት። ኮንትራት ሊኖረን ይገባል ማለት ነው። ወረቀት ላይ የሰፈረ ኮንትራት ምን አይነት መልክ ነው ሊኖረን የሚገባው? ወደብን በለው እዛ ጋ ማዕድን በለው እነሱም ከኛ ጥሬ ዕቃ የሚወስዱትም ይሁን ምንም ነገር ማለት ነው እንጂ እንደፈለጉ አገር ቤት እየተገባ ጥሬ ዕቃ እየተገዛ የሚወጣበት ነገር ከዚህ በኋላም አይሰራም።
እናመሰግናለን ስለሰጡን ሀሳብ።
እሱ ለእኛ አይጠቅመንም። እሱ የተሻለ
ሳዋ እየጠቀለልን መሄድ ስላለብኝ ነው ያቆምኩት። ወደ ሌላ ነገር ነው እየሄደ ያለው ወዳጃችን። በእኔ በኩል ያለውን አንድ ሰው አንቺን ላስቀድምሽ።
ይጨርሱና ማጠቃለያ እናድርግ።
Okay፣ ሰዓቱም ሄደ ነው።
ይጨርሱና መጨረሻ ላይ ሁለት
አንድ ለሁለት ሰው እድል ልስጥና እንጨርሳለን። Hello፣ ጤና ይስጥልን። Hello፣
አይደርሱ
ሰላም ሰላም።
እንዴት ነው?
እግዚአብሔር ይመስገን።
አስተያየት ለመስጠት ነበር።
ይቻላል።
ያ እኔ የምለው ምን አለ መሰለህ፣ እስከ መቼ ነው ጦርነት? እስከ መቼ ነው ሁልጊዜ በጃንሆይም በምንም ከመጣ ገብቷል። የባህር በር ሁሌ የሚያጣላው ደግሞ እሱ ነው ገብቷል። በዛ ላይ ደግሞ በጃንሆይ ጊዜም ታውቃለህ ህዝቡ አያስፈልገን መሬቱ ነው የሚያስፈልገን ብሏል። በደርግ ጊዜም እንደዛ፣ በወያኔ ጊዜም ግብና ነበር። ከአሁን በኋላ የሚያስፈልገው በፍቅር ተስማምቶ መስራት ነው እንጂ ቁስል እያመጡ መቆስቆስ ጥሩ አይመስለኝም እና ለማለት ነው። Thank you።
አመሰግናለሁ በጣም። Hello፣ ጤና ይስጥልን። የመጨረሻ ደዋያችን።
Hello፣
ሰላም ነው?
ሰላም ሰላም ነው። ደሱ ሳባ ደህና ናችሁ?
ሰላም ነን።
እግዚአብሔር ይመስገን።
ጥሩ ጥሩ። አማርኛ ትንሽ ከበድ ይላል። ትግርኛ ተናጋሪ ነኝ። ኤርትራዊ ዳዊት እባላለሁኝ።
በሁለቱም መናገር ይችላሉ። ዛሬ ሁለት ስለሆንን።
እሺ፣ Yeah፣ ሁሉም
ትንሽ ሞክራለሁ በአማርኛ። አሁን የተባለ ያለውን ስለ ኢትዮጵያና ኤርትራ ግንኙነት በወደብ ምክንያት ይሁን ሌላው ግንኙነቱ ይህ ልዩነት ሊሆን አይገባም። ለእኔ አስተያየት እነዚህ ሁለት ሀገራት በሰላም በፍቅር ተከባብረን መኖር የሚገባን ባለፉትን አመታት የኪሳራ አመታት፣ የሞት አመታት ሆነው ቆይተዋል። እነዚህ ደግሞ ለሁላችን አይጠቅመንም፣ ጠቃሚም አይደለም። አሁን እዛ ብናተኩር ደስ ይለኛል። ምክንያቱም ሁለቱም ህዝቦች ሰላም ካገኙ፣ ሁለቱም ህዝቦች በፍቅርና በመተሳሰብ ከኖሩ ሌላው ሁሉም ከዛ ተከትሎ ነው የሚመጣው፣ ስለ ወደቡም ስለ ሌላው። አሁን ኤርትራ ስናገር ኤርትራ ሉዓላዊት ሀገር መሆኗን ዝም ብለህ ከጠረጴዛ በሳህን ወርቅ ሳህን የተሰጠን አይደለም። ህይወት ገብረናል። በሄድክበት ቤት የተንጠለጠሉ በመስዋዕት የተከፈሉ ልጆቿን የከፈለች ሀገር ናት። Every single home had martyrs። ስለዚህ መጀመሪያ ሁሉም ኢትዮጵያውያኖች እንዲገነዘቡ ይፈልጋሉ። ይሄ መሰመር ያለበት ነው እና እነ ሁለት ሉዓላዊ ሀገራት የየራሳቸው resource አላቸው። አጋጣሚ ሆኖ ኤርትራ ወደብ ያሏት፣ ሁለቱም ወደብ ያሏት ሀገር ናት። ኢትዮጵያም landlocked የሆነች ሀገር ናት። Landlocked ሆነች ማለት ግን ኢትዮጵያ የሞተ ሀገር ማለት አይደለም። Fertile የሆነ መሬት አላቸው። በደንብ የሚያርስ፣ በደንብ የሚያስተዳድር፣ በደንብ ጥሩ ነገር ከተገኘ፣ ምክንያቱም ይህም ደግሞ የሚመረኮሰው በሰላም ነው። መጨረሻ ላይ ሰላም ካለ፣ በአካባቢ በቀጠናው ሰላም ካለ ሁሉም ማድረግ ይቻላል። እኛን ወደባችን ኢትዮጵያ ከተጠቀመች ከዛ የምናገኘው ብር ወይም ከዛ የምናተርፈው ትርፍ ለእኛ ጠቃሚ ነው። ለኢትዮጵያም ትራንስፖርት አገር ሄዶ ትራንስፖርት አድርገው የሆነ ነገር ኪሳራ ይድናል ማለት ነው። ስለዚህ በመከባበር ነው ዋናው ነገር የሁለቱም ሀገር ሰላምና ፍቅር የሚመጣው እንጂ ስለተመኘ ባህር ስለተመኘ አንዱ ደግሞ አባይን ስለተመኘ ምናምን እንደዛ የሚባል ነገር የለም። እኔ አሁን ሳየው fundamental የሆነ ለውጦችን ብንመለከታቸው ደስ ይለኛል። አሁን ያመጣው ፕሮግራም ሳባ ስታወራ የነበረች፣ ቅድም ያመጣኸው አንድ ዳዊት የሚባል ሰው እና ሁሉም አጠቃላይ ሳየው basement ኡ ወይም ደግሞ foundation ኑ በሰላም ላይ ነው። አሁን እነዚህ ሁለት ሀገራት ሰላም ላይ ናቸው። ሰላም እንዳይቀለበስ፣ ወደ ኋላ እንዳይመለስ፣ ሁለቱም ሀገራት የሚሞቱ ልጆች እንዳይኖሩ፣ የምታለቅስ እናት እንዳትኖር ነው ማሰብ ያለብን እንጂ አሁን ስለ ባህር መመኘት ስለ ሌላ አይደለም። እኛ ኤርትራውያኖች፣ እነዚህ አንዳንድ ኢትዮጵያውያኖች የተማሩት እንጂ ያልተማሩት ስለ ኤርትራ የማያውቁት ነገር አለ እና they need to search the history of Eritrea። ስለኛ በደንብ እንዲያውቁ ነው ይፈልጋሉ። ግን መጨረሻ ላይ መከባበር ነው። መከባበር ካለ፣ መፈቃቀር ካለ እኛ ያለፉን አመታት በጦርነት በውጊያ ስንኖር የነበር ነው። አሁን ይብቃ፣ ይህን ነገር ይብቃ። Let's stop this። ይህን ነገር አቅም ቆይቶ ለዚህ ጫና የሚፈጥር ወገን፣ ለዚህ ተንኮል የሚያስብ ነገር ካለ let's fight together እና እነዚህ ሁለት ሀገሮች በሰላም በፍቅር መኖር ነው የምንፈልገው። መጨረሻ ላይ ማለት የምፈልገው እኔ ያላጠቃልል መጨረሻ ላይ ማለት የምፈልገው እኛ ሁላችን ስለ ሰላሙ፣ ስለ ብልጽግናው፣ ስለ እርስ በርስ መተጋገዝ focus አድርገን ብንሄድ ጥሩ ነው እንጂ ambition ሆነን መመኘት ስለ ማይሆን ነገር፣ የሌለ ነገር፣ የማይቀየር ነገር ማሰብ ጥሩ አይደለም እና ይህን ፕሮግራም ያመጣችሁ ደስ ይለኛል።
እናመሰግናለን በጣም።
አንተም ደሱ በጣም የሚል ሀሳብ ነው ያቀረብከው ሳባ፣ thank you። ስለዚህ ስለ ሰላም እናስብ። ሰላማችን ወደ ኋላ እንዳይመለስ፣ ሰላማችን እንዳይቀለበስ፣ ሰላማችን እስከ መጨረሻ ጥርዝ ደርሶ በሰላም በፍቅር ተከባብረን የምንኖርበት ጊዜ እንዲመጣ ሁላችን ተግተን መስራት እንዳለብን ነው እኔ የሚያሰምርበት። እና ኢትዮጵያ ያለው natural resource እኛ ኤርትራውያኖች ገዝተን እንጠቀማለን። ኤርትራ ያለ natural resource ደግሞ ኢትዮጵያውያኖች ይጠቀማሉ። ፍቅር ካለ፣ ሰላም ካለ ማለት ነው። ስለዚህ let's work for peace and then የመከባበር ጊዜ እንስጥ ብዬ ነው ንግግር የምደመድመው። Thank you for the opportunity ሰጠኸኝ። አመሰግናለሁ።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ። መልካም ቀን።
Thank you, bye.
ሳባ፣ የስልክ አስተያየቶችን በዚህ ለማቆም እንገደዳለን። እስቲ ያንቺንም አጠቃላይ ሀሳብሽን እንስማ። ትንሽ ብለሻል።
ጥሩ። መልካም መልካም። እሰማለሁ እሰማለሁ።
አዎ፣ ትሰሚያለሽ።
እሺ፣ thank you። መልካም ጥሩ። በጣም እናመሰግናለን። ሁላችሁም ለሰጣችሁት አስተያየት ከልብ እናመሰግናለን። ሰው ራሱን ነው የሚገልጸው፣ በሚሰጠው አስተያየት ራሱ ነው የሚገልጸው፣ ሌላውን አይደለም። ስለዚህ ማንም ሰው እዚህ ጋር መጥቶ አስተያየት ሲሰጥ ስለ ራሱ ነው እንጂ ስለ ሌላ አይደለም የሚመለከተው እና ሁሉንም አንወክል፣ አንድ ሰው ወጥቶ ሲናገር ማለት ነው። ስለዚህ እሱ ነው ማለት የምፈልገው። ሌላ እና ሌላው የምፈልገው ምንድን ነው፣ እባካችሁ እባካችሁ ስለ እግዚአብሔር እዚህ አሁን በምንሰራው መልካም ስራ ላይ፣ ሁልጊዜ መልካም ስራ ላይ እንቅፋት አለ። እንቅፋቶች ደግሞ ሁልጊዜ ተዘጋጅተው ነው የሚጠብቁ ነው ያሉት። በተለይ በአሁኑ በመውደቂያቸው ጊዜ፣ በመጥፊያቸው ጊዜ ላይ ከበፊቱ ባለፈው እጥፍ ተደራርበው ነው የሚመጡብንና መሀላችን እየገቡ አሁን እዚህ comment ላይ ሳየው ነበረ፣ comment ላይ ሳየው ነበረና እንትን ማለት አለብን፣ መጠንቀቅ አለብን። የኤርትራ ህዝብ በሙሉ ከሀ እስከ ፐ የኢትዮጵያን ህዝብ ከሀ እስከ ፐ ውስጥ ያለውን ህዝብ ወዳጅ ነው። የጥራክ ድምፅዋ በጣም ትትል ነበረ። ወዳጅ ነው እና አብሮ መስራትን፣ አብሮ መኖርን፣ አብሮ መብላትን የሚፈልግ ሰው ነው። የድሮን ቁስል ማከክ የሚፈልግ ማንም ኤርትራዊ የለም፣ ማንም ኢትዮጵያዊ ደግሞ እንደማይኖር እርግጠኛ ነኝ። ግን እንደዚህ አይነቶች ሰዎች እየገቡ ስራችንን ሊያበላሹ የሚችሉ ስላሉ ደሳለኝም በዚህ በምታቀርበው ላይ መጠንቀቅ አለብህ። እኛም በምንሰጠው መልስ ላይ መጠንቀቅ መቻል አለብን። እስከ መጨረሻው መሄድ የለብንም። ማሰብ መቻል አለብን። ማን ነው ምን የሚለው ማለት መቻል አለብን። ማን ምን እያለ እንደሆነ እናስብ። እንደ ነገራ የመሳሰሉ ሰዎች እየመጡ በተናገሩ ጊዜ የምንደፋና ሁሉንም ሰው የምንወክል ከሆነ ጥሩ ሊመጣ ስለማይችል እናስብ። ክቡር ጠቅላይ ሚኒስትር ዶክተር አብይና ክቡር ፕሬዚደንት ኢሳያስ አፈወርቂ የሚሰሩት ስራ ለዛሬ ለነገ ብቻ የሚሆን ሳይሆን ለቀጣዩ ትውልድ፣ ለሚቀጥለው ለሚቀጥለው ትውልድ የሚሆን ስራ እየሰሩ ስለሆነ፣ የሚገርም ነገር ደሱ አሁን መንገድ ከኤርትራ ወደ ኢትዮጵያ በምጽዋ በኩል ተሰርቶ ተጨርሷል። Almost probably 20% ወይ ደግሞ 15% የቀረው ነው የሚመስለኝ። Almost እነሱ መሰራት ያለባቸውን main main ነገሮች እየሰሩ ነው ያሉት። መቆፈር አለበት ብለው ካመኑም እስከ አዲስ አበባ ለምን አይቆፍሩትም? እነሱ ለኢትዮጵያ ለሕዝብ ያዋጣል ካሉ ያድርጉ። እኛ መሀል ላይ እየገባን ምንም እውቀት የሌለን እንደው ትንሽዬ ጥራዝ ነጠቅ ባንሆን ጥሩ ነው እላለሁ። ስንናገር ደግሞ ራሴ ያደረኩት እያልን እንናገር እንጂ የኢትዮጵያ ሕዝብ ይወክሏል አንበል፣ ወይ ደግሞ የኤርትራ ሕዝብ ይወክሏል አንበል። አንድ ሰው ወጥቶ ሲናገር ስለ ራሱ ነው የሚያወራው፣ የራሱን ተናግሮ ይወርዳል ማለት ነው። However ግን አሁን የኢትዮጵያና የኤርትራ ያለቀለት ጥሩ የፍቅር መንገድ የሚያስኬድ ስራ የሚሰሩ ሰዎችን እግዚአብሔር ሰጥቶናል። እግዚአብሔር አምላክ ያስጨርስልን። ይሄንን ነው ምለው። ሌላው ክቡር ፕሬዚደንት ኢሳያስ አፈወርቂ የኤርትራ የኢትዮጵያ ሕዝብ ጠላት ቢሆን ኖሮ ስለ ባድመ አንስቶ እኔም ባድመን ካልሰጣችሁኝ እያለ እንደ ግብፅ እንደምትሰራው እንዳለችው እንደ ሌላም ሀገሮች እንደሚሰሩት እንዳሉት እኔም ባድሜን ካላመጣህ ብሎ ከዶክተር አብይ ጋር no ይሄን ከመጀመሪያ በፊት ያ ባድመ ጨርስ ብሎ ሙጭጭ ይል ነበረ። ግን አሳቢ መሆኑን በዚህ ብቻ ማወቅ በተገባ ነበረ። ይሄ ይቆይ፣ ግድ የለም። አሁን የሚያስፈልገን በዚህ በባህሩ እንስራ፣ በውሃ በአይሮፕላኑ በመመላለስ እንስራ። የኢትዮጵያ አይሮፕላን በኤርትራ ብታልፍና በኤርትራ ባታልፍ የምትከፍለው ገንዘብ ምን ያህል ልዩነት እንደሆነ ያውቁታል ማለት ነው። ይህ detail እንግባ ከተባለ ይህንን ሁሉ እንስራ። ለኛ ለሁለታችን ሀገር ሊያበላ ሊያጠጣ ለህዝባችን ለድሃው ህዝብ፣ ስለ ድሃው እናስብ፣ ስለ ምስኪኑ እናስብ። ስንት የተማረ የኢትዮጵያ ህዝብ፣ እኔ ኢትዮጵያ በሄድኩ ጊዜ የ engineering ዲግሪ ይዞ ምን ዲግሪ ይዞ ማአት ሶስት አራት ዲግሪ ይዞ መሬት ነበር የሚጠርገው። 2017 የሄድኩ ጊዜ፣ 2013 ሄጄ ነበር። እንዴ እንደዚህ መሆን የለበትም። የተማረ መስራት አለበት። ኤርትራ ሄዶ ነው የሚሰራው፣ ኢትዮጵያ ሄዶ ነው የሚሰራው፣ የትም ሀገር ሄዶ ግን ተከብሮ መስራት የሚችልበት ቦታ።
ኢትዮጵያዊ ኤርትራ ከሄደ ተከብሮ ነው የሚሰራው። ኤርትራዊ ኢትዮጵያ ከሄደ ተከብሮ ነው የሚሰራው። ኢትዮጵያዊ ወይም ኤርትራዊ ግን ሌላ ሀገር ከሄደ ሁለታችንም ነው የምንዋረደው። ገብቷል? እኛን ያዋርዱናል፣ እንደ ሰው አይቆጥሩንም። የምንከበርበት ቦታ እግዚአብሔር በሰጠን ጸጋ ለምን ተከባብረን አንኖርም፣ አንሰራም? እንደዛ ለምን አናደርግም? ለምንድን ነው እንደዚህ አይነት አሲድ የሆኑትን ነገሮች የምናመጣው? ባህር ምናምን ምናምን እሱ ከኛ በኋላ ነው። እኛ ሰዎች ትልልቅ አለ፣ ይሄ ሰው አለ፣ ከዛ በኋላ ነው ቁሳቁስ መጠቀሚያ። በመጠቀሚያ አንጠቀም። ባህሩን የኢትዮጵያም የኤርትራም ሕዝብ በትክክል ይጠቀምበታል። መቆፈር ካስፈለገም እነሱ ያውቁበታል፣ በሚያውቁት መንገድ ይሄዳሉ። ኤርትራ ግን የምትለምነው ነገር የለም፣ ኢትዮጵያም የምትለምነው ነገር የለም። እግዚአብሔር የሰጠን ሰፊ ትልቅ ጸጋ ስላለ በዛ እንስራ፣ በዛ እየሰራን የሚያገናኘን ቦታ እንገናኝ እንጂ ያህንን ያህ የሚደፍር ያህንን ያህ የሚያጎሳቁል ነገሮች እያመጣን ቁስል የሚቆሰቁስ ነገር እያመጣን ባንሰራ ጥሩ ነው። እንከባበር፣ መከባበሩ ጥሩ ነው። እኛ ላይ ይብቃ፣ ይብቃ፣ ይብቃ። ትልልቆቹ አያቶቻችን፣ አባቶቻችን፣ እናቶቻችን ሁሉ ሞቱ፣ ምንም ሳይበሉ ሳይጠጡ። ባህሯ ግን እንዳለች አለች። አሁን ደግሞ እኛም በዚህ ባህር ልንጠፋ ነው። ስለዚህ ስንናገር የምናገረውን እንወቅ። ካሁን በኋላ ያሉት የኛ የልጅ ልጆች ደግሞ እስኪ ሰርተው ተስማምተው ይኑሩ። የኢትዮጵያ ሕዝብ ፍቅር ሕዝብ ነው። የኢትዮጵያ ሕዝብ ፍቅር ሕዝብ ነው። አማራ እያሉ ደግሞ እዚህ ጋር ሲጽፉ ነበረ። የኤርትራ ሕዝብ እንደዛ ብሎ አይጽፍም። እኛን አማራ ትሉናላችሁ፣ አማራ ደግሞ ብላችሁ ትጽፋላችሁ። ይሄ ውሸት ነው። Please እባካችሁ፣ እባካችሁ ይሄንን እዚህ ጋር የሚጻፍ comment አንብባችሁ በዛ sensitive እንዳትሆኑ፣ እንዳትሆኑ። አሁን ፕሬዚደንት ኢሳያስ አፈወርቂ በትልቁ የሚከሰስበት እንዲያውም ያለው ለአማራ ይሄን ሰጠ፣ ለአማራ ይሄን አደረገ፣ ለአማራ ይሄን አደረገ እያሉ ነው የሚከሱት። በዚህ እንደዚህ እያሉ ይከሱናል፣ በዚህ ደግሞ አማራን እንጠላለን ብለው እዚህ ጋር ኤርትራዊ መስሎ መጥቶ ይጽፋል። እና please እባካችሁ ልበሰፊ እንሁን፣ ልበሰፊ እንሁን። እውቀት ኖሮን አይደለም። እኔ እውቀት የለኝም፣ እችን ታክል እውቀት የለኝም፣ ግን ከማየው ነው፣ ከማየው እያየሁት ካደግኩት ነው የምናገር ያለሁት እና ፍቅር ነው የሚያስፈልገን። ደሱዬ እግዚአብሔር ያክብርልኝ ይህንን እድል ስለሰጠኸኝ፣ ጊዜህን ሰውተህ ሙሉ ቀን ፌስቡክ ላይ ዋልክ ሳትወድ በግድህ ዛሬ፣ በጣም ይቅርታ፣ ግን አመሰግናለሁ ይህንን እድል ስለሰጠኸኝ። እና የኢትዮጵያና የኤርትራ ህዝብ ከማንም ህዝብ የበለጠ የተቀራረበ በደምም በምንም የተቆራኘ ህዝብ ስለሆነ ከአሁን በኋላ በደም ሳይሆን የምንጠያየቀው በፍቅር ነው የምንጠያየቀው፣ በሰላም በአንድነት አብሮ በመስራት ነው መጠያየቅ ያለብን እንጂ እንደዚህ ተደርጎ ይሄን እፈልጋለሁ፣ ይሄንን አምጣ፣ ይሄንን ወስጃ የሚባል ይሄም ለዛ የሰጠው የለም፣ ይሄም ለዛ የሰጠው የለም። ያም ንብረቱን የሰበሰበው፣ ያም ንብረቱን የሰበሰበው፣ ሁለቱም ግን የዛን እቃ የዛም እቃ ሊጠቃቀሙበት በትክክል ይችላሉ። የሚጠቀሙበትም ተከባብረው ተፋቅረው በፍቅር ነው። በጉልበት የሚሆን ነገር የለም። አመሰግናለሁ ደሱ።
አመሰግናለሁ ሳቢ ስለሰጠሽን መልካም ምክር። እኔ ወደ ለማጠቃለያ የሚሆን ትንሽ ነገር ብቻ ላውራ። መቼም እንደ ኢትዮጵያና እንደ ኤርትራ የሚቀራረብ ሀገር የለም። I think የተጎዳዳም የለም፣ የተጎዳዳም ሀገር የለም። በጣም ተጎዳድተናል፣ በጣም ተገዳድለናል። Senseless የሆኑ ዋጋዎችን ከፍለናል። ምንድነው የበግና የፍየል ግጭት ይባላል። በጎች ተንኮለኞች አይደሉም፣ ግን ሲጋጩ አይተሽ እንደሆነ አላውቅም፣ በጣም ነው የሚጎዳዱት። በጣም ፍየል ስትጣላ በጣም ብልሃት የተሞላበት ነው።
አዎ።
ወደኋላ ይሄዳሉ፣ በጎች ወደኋላ ይሄዳሉ። ጉልበት ሰብስቦ መጥቶ ለመግጨት ነው። ፍየል ወደኋላ ትሄድና ጉልበት ሰብስባ መጥታ ደግሞ ከፍ ብላ ታበርድና፣ የገበሬ ልጅ ስለሆንኩኝ ነው፣ በቃ የቀልድ ነው የሚመስለውና የኢትዮጵያና የኤርትራ ጦርነት እኔ የበጎች ግጭት ያክል ነው። በጣም በጣም አንድ ቋንቋ፣ አንድ ባህል የነበረ፣ መልካችን የሚመሳሰል፣ የጋራ ብዙ እሴቶች ያሉን እስከማይመስል ድረስ ነው የተጎዳደነውና በዚህ እንግዲህ ካልተማርን፣ የሰላምን አስፈላጊነት በዚህ ካልገባን በሌላ ምንም በምንም ሊገባ አይችልም። እኔ አንዳንድ ስልክ ደዋዮች ብዙዎቹ ስለሰጣችሁ መልካም ነገር እናመሰግናለን። አንዳንዶች ግን ወደ ውድድር መንፈስ፣ እኔ ውድድር ጥሩ ነው። እኔ ግን ከውድድር የሚበልጥ ነገር ያስፈልጋል ብዬ አምናለሁ። ከውድድር ይልቅ ትብብር ቢሆን፣ መተማመን ቢኖር የጋራ ጥቅም ይመጣል ብዬ አስባለሁ። አሁን የኤርትራና ኢትዮጵያ ወዳጅነት ለጦርነት ምንሰጋ መሆን የለበትም ነው። በጣም መጥለቅ አለበት ብዬ አምናለሁ። ለምሳሌ አሜሪካና ካናዳ ስለ ጦርነት ያስባሉ ብዬ አላስብም። የጦርነት ስጋት የለባቸውም። ማለት ጉርብትናቸው በብዙ ጥቅም የተሳሰረ ነው። አይጎዳዱም፣ ይከባበራሉ። ህዝባቸው ከዛሬ ነገ አንዱ ሀገር አንዱ ሀገር ይወራል ብሎ አያስብም። እና የኢትዮጵያና ኤርትራ ወደዛ ደረጃ እንዲያድግ እፈልጋለሁ። አሁን ገና ነው፣ በጣም ተጀምረዋል፣ ግን ገና ነው። ገና እንደሆነ ያስታውቃል። በጣም excited ነን ለሰላሙ፣ ግን በጣም መስራት አለብን። አንተዋወቅም። የኢትዮጵያውያን ፍላጎት ግልጽ ሆኖ articulate ሆኖ የሚቀርብ የለም። አንዳንድ ከዛም ከዚህም እንደዚህ ያለም ከሚያወራው ውጭ ስለ ኤርትራም እውነት ለመናገር ብዙ የማናውቀው ነገር አለ። ወይ ታሪክ ተመራማሪዎች አልሆኑ ወይ ደግሞ በታሪክ አጋጣሚ ወደዛ ቀረብ ያለ geographical ቦታ አካባቢ ያለን ሰዎች የምናውቀው ብዙ ነገር አይኖርም ከምንሰማው ውጭ፣ ከቅርብ ታሪክ ውጭ ማለት ነው። ስለዚህ ያለን ብቸኛ አማራጭ ነው የሚመስለኝ፣ ሌላውን ሁሉ ሞክረን ያጣን ይመስለኛል። በጉልበት ሞክረን አጥተናል። በቃ ተምረን የቀረን ብቸኛው አማራጭ ዶክተር አብይ መደመር የሚለውን፣ መታመን የሚለውን፣ ፕሬዝዳንት ኢሳያስም ድንበር አይደለም ጥያቄያችን፣ ለውጊያ ምክንያት ሆነው መንችነሽ ድንበር አይደለም ጥያቄያችን ነው። መሰረት ሁሉ ፍሬ ነው። ሁሉ ፍሬ ነው። መሰረቱ፣ የችግሮች መሰረት ሌላ ነው፣ ስሩ ሌላ ነው። ያን በመንቀል ላይ ነው መሪዎቻችን እየሰሩ ያሉት ብዬ እኔም አምናለሁ። ዛሬ በአጋጣሚ ያን ያላማከለ፣ ለዛ የማይመጥን ፕሮግራም ነው በእኔ ሚዲያ የቀረበው። ቢሆንም ግን እንደ ህዝብ አንድ ነገር አሳይቶኝ እኔ አንድ ነገር ተምሬያለሁ። ገና ብዙ መሰራት እንዳለበት ተምሬያለሁ። በጣም መስራት አለብን። መተማመን መቻል አለብን። በጣም መተማመን መቻል አለብን። Still በጣም ብዙ ክፍተት አለ። ለዛ ደግሞ ኃላፊነት መውሰድ ያለብን ሁላችንም ነን። በኢትዮጵያ በኩል መተማመን ለመፍጠር እንደ አንድ ኢትዮጵያዊ መትጋት እንዳለብኝ ነው የተሰማኝ። ኢትዮጵያውያን መታመን አለብን በኤርትራውያን ዘንድ፣ ኤርትራውያንን ኢትዮጵያውያን እኛ ማወቅም መተማመን አለብን። ጥርጣሬ መወገድ አለበት። ከዛ በኋላ ጥሩ ወዳጆች ከሆንን እኛ አይደለንም ልጆቻችን፣ የልጅ ልጆቻችን safe በሆነ region መኖር አለባቸው። ልክ እኔ አሜሪካዊ ህፃንና ካናዳዊ ህፃን ያለምንም ስጋት weekend አንዱ አንዱ ጋር እየሄደ እንደሚኖሩ ኤርትራውያንና ኢትዮጵያውያን ከዛ በበለጠ መሄድ አለብን። ከዛ በበለጠ መሆን አለብን። ጦርነት ገደለን፣ አዳሃያ፣ ሁለታችንም አዋረድን፣ በባህር ጨረስን እንጂ ምንም የጠቀመን ነገር የለም። ያንን የቁልቁለት ጉዞ ደግመን አንሞክረውም። በምንም ስም ቢመጣ፣ እኔ በባህርም ስም ይምጣ፣ በሐይቅም ስም ይምጣ፣ በኩሬም ስም ይምጣ፣ ጦርነትን ፈጽመን አንሞክረውም። መሪዎች የጀመሩትን መልካም ተግባቦት እንደ ህዝብ እኛም አጠንክረን እንቀጥላለን። ጦርነትን ከምስራቅ አፍሪካ አስወግደን ባለጸጋ እንሆናለን። ባለጸጋ ከሆንን ደግሞ እነዚህ ጥያቄዎች ረብ የለሽ ናቸው የሚሆኑት። የአፍሪካ ቀንድ እናሰባስባለን፣ እንተሳሰባለን፣ እንጠቃቀማለን ነው። እኛም ከጅቡቲ የተሻለ ሌላ አማራጭ ሆኖ ነው የምናገኘውና አሁን እየተሰራ ያለው ነገር አልቆ በጣም ከጅቡቲ ባነሰ ዋጋ በተሻለ ፍጥነት ኢትዮጵያ እንደምትጠቀም ምንም ጥርጥር የለኝም። ከኢትዮጵያም የንግድ እንቅስቃሴ ደግሞ ኤርትራም መጠቀሟ እንደማይቀር ምንም ጥርጥር የለኝም። ስለዚህ ሰጥቶ የመቀበል፣ ተከባብሮ ነግዶ አትርፎ መኖር የኛ ብቻ በእኛ ብቻ የተለመደ አይደለም፣ በሌሎችም ያለ ነውና እኛም የተለየ ግንኙነታችን አሳድገን ወደዛ እንድንበለጽግ እንደገና ጥሪ ማቅረብ ፈልጋለሁ። የምትይው ነገር ካለ ብለሽ ፕሮግራማችን
መጨረሻ ላይ ልል የፈለግኩት ነገር ምንድን ነው? መንቃት መቻል አለብን። እየተደረገ እያየን፣ process ኡን እያየን፣ ትናንት 20 ሚሊዮን ዶላር ከፍለው ፕሬዚደንት ኢሳያስ አፈወርቂ ለማጥፋት የፈለጉት ፕሬዚደንት ኢሳያስ አፈወርቂ ለኢትዮጵያ ሕዝብ እየጠቀመ ስለሆነ፣ የኤርትራን ሕዝብ ሰላም እያሳደገ ስለሆነ፣ ጥሩ እዛ አካባቢ በሙሉ ስራ እየሰራ ስለሆነ፣ ለክፉዎች በር ስላጡ፣ የትም ሄደው መስራት እንደማይችሉ ስላወቁ that's the main point እንጂ ሌላ አይደለም። እና በፍጹም ኢትዮጵያኖች በሙሉ፣ ኢትዮጵያኖች እንደው በእግዚአብሔር ነው የምለምናችሁ፣ ፕሬዚደንት ኢሳያስ አፈወርቂን የኢትዮጵያ ጠላት ነው ብላችሁ የምታስቡ ካላችሁ ተሳስታችኋል። በእውነት ተሳስታችኋል። የኤርትራ ህዝብ በሙሉ ደግሞ የኢትዮጵያ ህዝብ ጠላት ነው ካላችሁ ተሳስታችኋል። አይደለም። እየለፋ ያለው ይሄ ፕሬዚደንት ኢሳያስ አፈወርቂ ለኢትዮጵያ ህዝብም ለኤርትራ ህዝብም ለሙሉ ለምስራቅ አፍሪካ ሰላም እንዲሆን ነው። ከራሳቸው ከወያኔዎች ጋርም ሰላም ለማድረግ ሞክሮ ነበረ፣ ግን አልተቻለም። እነዚህ ሰዎች ሰላም ሊያደርጉ አይችሉም።
የሚሰሩት ስራ በሙሉ ሰምተሃል አይደለ? ምንድነው ሲሉ የነበሩት? እንደ ምንድነው ኤርትራንም እንደ ሞቃዲሾ እናደርጋታለን፣ ኢትዮጵያንም ሞቃዲሾ እናደርጋታለን እያሉ ትናንት ሲናገሩ ነበረ። እንዴት አድርጎ ነው እነዚህ ሰዎች ከኛ ጋር የሚስማሙት? ወያኔ ማለት ሞቃዲሾችንን ይመኛል፣ እኛ ደግሞ ፍቅር እንመኛለን፣ እድገትን እንመኛለን። ስለዚህ ሞቃዲሾህን የሚመኝልህ ሰው የዚህ አይነት አርቲስት እያመጣ በሁለቱም ሀገር መርዝ መርጨት ነው። እኛ ደግሞ ሞቃዲሾ መሆን አይደለም የምንፈልገው። በትልቁ እንጸልያለን፣ በትንሹ ደግሞ ስራችንን እንሰራለን። ማለት በአቅማችን ደግሞ ስራችንን እንሰራለን። ይህን ክፋት፣ ተንኮል፣ ውሸት፣ አማራ፣ ኦሮሞ ምናምን ምናምን የሚባለውን እናስወግደው። ሁላችንም አንድ አይነት ህዝብ ነን። ከሀ እስከ ፐ ሰው ተብሎ የተፈጠረ አንድ አይነት ህዝብ ነው። ክፉ ህዝብ ብቻ ነው ሰው ያልሆነው። ክፉ የሆነ ሰው ብቻ ነው ሰው ያልሆነው። የሰውን ጥሩ የማይመኝ፣ የሰውን እድገት የማይመኝ፣ የሰውን ብልጽግና የማይመኝ እሱ ብቻ ነው ሰው ያልሆነው። ሰው ከሆንክ ህሊና ይኖርሃል። ህሊና ካለህ ደግሞ የምታስበው የምትናገረውን ታውቃለህ። ሰው ምን ይለኛል ትላለህ። ስለዚህ እናስብ፣ እናስተውል። ከመናገራችን በፊት ከራሳችን ጋር እንነጋገር። የሰውን እንትን ሞራል አለመጉዳት፣ የሰውን እንትን እየጠበቅን እንናገር፣ የምናገረውን እንወቅ። ከዛ ባለፈ ግን ኢትዮጵያ በልታ ኤርትራ የምትራብበት፣ ኤርትራ በልታ ኢትዮጵያ የምትጠማበት ምንም የለም። ሁለታችንም እኩል ሆነን እንድንኖር ነው የምንፈልገው። የሁሉም ሀገር ህዝብ ሰላም እንዲሆን ነው የምንፈልገው። ለሁሉም ሰላም ያወርድለት። ይህም በሽታ በላያችን ላይ ወጥቶ ያለውን ያንሳልን። አረ መዓት ነገር እኮ ጭንቅላታችን ላይ ተጭኗል። አረ ይሄ ባህር ምንም ማለት አይደለም። ይሄ ባህር ምንም አይደለም። ከዚህ የበለጠ መዓት መጥቷል መከራችን ላይ። እንደው መጥቶ አሁን ድፍን ቢያደርገንስ በትልቁ እነዚህ የሚማሩ አይደሉም ብሎ አማረነዋል እኮ አምላካችንን። ለምንድን ነው ስለማንጸልየው? ስለ መንግስቶቻችን እንጸልይ፣ ስለ ፍቅር እንጸልይ፣ ስለ አንድነት፣ ስለ ሰላም እንጸልይ፣ ስለ ምስኪኑ ህዝብ፣ ስለታሰረው፣ ስለ ክፉ ስለደረሰባቸው፣ ስለ ጭንቀት፣ በክፉ ስለሚያስቡትም ስለ እነሱም እንጸልይላቸው። ሌላውን እንደ የሰጠንን አምላክ ደግሞ በአግባብ ስንጠቀመው ነው፣ አግባባዊ ቦታ ላይ ስናውለው ብቻ ነው አግባባዊ ነገር የምናገኘው። በክፋት በተንኮል ግን ምንም የሚገኝ ነገር የለም። Thank you ደሱ፣ አውርተህ አያልቅም እንደው ካላቋጫው በስተቀር።
አመሰግናለሁ በጣም ስለሰጠሽን ጊዜ በበዓላችሁ ቀን። በድጋሚ እንኳን ለእናቶች ቀን በሰላም አደረሰሽ።
ሳናስበው፣ I know፣ ሳናስበው በዛሬ ቀን ያስቃል።
እና እኔም አመሰግናለሁ ያለ ዝግጅት ወደዚህ መጥተሽ ይህን ሀሳብ ስላካፈልሽን፣ የተሳታፊዎችንም ማመስገን እንፈልጋለን። መልካም ጊዜ ይሁንላችሁ።
እሺ፣ thank you ደሱዬ፣ bye።